አቶ ጀዋር ከንግግራቸው በላይ ዝምታቸው ነው የሚያስፈራኝ ብዙ ጊዜ። Directly እኔ አቶ ጀዋር እጅ ላይ ደም አለ ብዬ አላምንም፣ እውነቱ ለመናገር።
ምክክር ኮሚሽንም ድርድርም ጦርነትም የማያስኬደን ከሆነ በምን መልኩ ነው ታዲያ ቁጭ ብለን ተነጋግረን ሰላም ማምጣት የምንችለው?
መንግስት መተኮስ ቢያቆም ኦላ መተኮስ ያቆማል? መንግስት መተኮስ ቢያቆም ፋኖ መተኮስ ያቆማል? በገደልነው ህይወት እኮ አይከፈለንም። በሞተብን ወታደር እኮ ገቢ አናገኝም። የፖለቲካ ልዩነቶች መኖር አለባቸው፣ መቀጠል አለባቸው።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮምዩ አበበ እስከ ዝግጅታችን ፍጻሜ ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ ዛሬ ትኩረት የምናደርገው ሰሞኑን መነጋገሪያ በሆኑት ፖለቲከኛው አቶ ጀዋር መሐመድ ዙሪያ ነው። አዲስ መጽሐፍ ለገበያ ሊያቀርቡ ተዘጋጅቷል። እንግዲህ ቀደም ብሎ በማስታወቂያ ወደ ህዝብ አቅርበውታል። አልጸጸትም ወይም ደግሞ በኦሮምኛው Hin Gaabbu የሚል ርዕስ ነው የሰጡት። በርዕሱ ብቻ አቶ ጀዋር ብዙ እየተባሉ ነው። ውስጡን መጽሐፉን ሁላችንም አላየነውም። ያው ደጋፊ በመልካም መንገድ፣ ተቃዋሚው ደግሞ በራሱ መንገድ ከርዕሱ ተነስቶ የተለያዩ ሀሳቦችን እየሰጠበት ነው ያለው። ይሄ ሁሉ በሆነበት ሰዓት አቶ ጀዋር መሐመድ ከቢቢሲ አፋን ኦሮሞ ጋር ሰሞኑን ቆይታ አድርገዋል። በቆይታቸው ያነሷቸው ነጥቦች አነጋጋሪ የሆኑ ነው። በመልካም ያዩዋቸው አሉ፣ በመጥፎ የወሰዱባቸው አሉ። በደጋፊዎቻቸው ዘንድ ደግሞ እንደ ትላንትናው ትክክል ናቸው የሚል ነጥብ እየተነሳ ነው ያለው። አቶ ጀዋር ምን ነጥብ አነሱ? ካነሷቸው ነጥቦች ውስጥ አብዛኞቹ ልክ ናቸው፣ ስህተት ናቸው የሚለው ያው ሁሉም እንደ ራሱ ወስዶ ነው የሚፈታው። እኛ ግን ዛሬ አጠቃላይ ስናየው ልክ የሆነው የትኛው ነው፣ ምን አሉ አቶ ጀዋር፣ ምን ሳቱ፣ የተናገሩት ነገር ላይ ምን አይነት ነጥቦች አሉ የሚለውን እናያለን። በተለይ ደግሞ እንግዲህ ከራሳቸው ሕይወት ታሪካቸው አንስቶ እስካሁን በኢትዮጵያ ፖለቲካ ውስጥ የነበራቸውን እንቅስቃሴ አቶ ጀዋር ብዙ የተባለላቸው ብዙ የተወራላቸው ናቸው። በተለይ ደግሞ የብልጽግናን ፓርቲ ሊቀመንበር የሆኑትን ዶክተር አብይ አህመድን በግለሰብ ደረጃ ሲያብጠለጥሏቸው ተሰምተዋል። በዚህ interview ውስጥ እንግዲህ አንዳንዶቹ ከዶክተር አብይ ጋር ያላቸው የግል ጥላቻን ያወጡበት መንገድ ነው የሚሉ ሰዎች አሉ። አንዳንዶቹ ደግሞ ልክ ናቸው፣ የአቶ ጀዋር ንግግር ምንም ስህተት የለውም የሚሉ ሰዎች አሉ። እንግዲህ አቶ ጀዋር ወደ አነሷቸው ጉዳዮች በሰፊው ከመግባታችን በፊት አጠቃላይ የአቶ ጀዋርን ቃለ መጠይቅ እንዴት አየኸው? ምክንያቱም አንዳንዶች አቶ ጀዋር ስለሌላው የመናገር ሞራል የላቸውም የሚል ነገር አንስተዋል። እንዲሁም ደግሞ አቶ ጀዋር ወደ ስልጣን ለመምጣት ወይም ደግሞ ዳግም ወደ ትግሉ ለመግባት እያኮበኮቡ ያሉበት ሁኔታ ነው። ምክንያቱም ደራ ላይ የተከሰተውን አሰቃቂ ግድያ ጀምሮ እያሟሟቁ በፌስቡካቸው ብዙ ነገር እየጻፉ የመጡበት መንገድ ነበር እና አሁን መጽሐፋቸውን ማስተዋወቅ ከጀመሩ ጊዜ ደግሞ ጀምሮ ወደዚህ ለመምጣት ነው ለመጽሐፉ የተደረገ ማሟሟቂያ ነው የሚሉም አሉ። አጠቃላይ ግን ከቢቢሲ አፋን ኦሮሞ ጋር ያደረጉትን ቆይታ እንዴት አየኸው?
አዎ፣ ያልሽውን interview አይቼዋለሁ። ከሞላ ጎደል ጥሩ ቆይታ አድርጓል ከቢቢሲ አፋን ኦሮሞ ጋር። ብዙ አጀንዳዎችን አንስተዋል። የፖለቲካ ጉዳዮችን፣ የኢኮኖሚ ጉዳዮችን፣ ማህበራዊ ጉዳዮችን አንስተዋል። በእሳቸው እይታ ልክ በኢትዮጵያ ፖለቲካ ውስጥ ያለውን ጉድለትም አጉልተው ለማሳየት ሞክረዋል። እኔ እንደ ግለሰብ አቶ ጀዋር ከንግግራቸው በላይ ዝምታቸው ነው የሚያስፈራኝ ብዙ ጊዜ። ምክንያቱም politically influential ሰው ናቸው። ተጽዕኖ መፍጠር ይችላሉ። በጣም ኢትዮጵያ ውስጥ ንባብ ያላቸው ፖለቲከኞች ብዙ አሉ። Academic ዝግጅት ብቻ ሳይሆን በራስ ጥረት ዝግጅት ያላቸው ፖለቲከኛ ከሚባሉ መካከል አቶ ጀዋር በቀዳሚነት የሚቀመጡ ሰው ናቸው። ስለዚህ influential ሰው ናቸው። እንደዚህ አይነት influential የሆነ politically dominant የሆነ ሰው፣ dominate ማድረግ የሚችል ሰው፣ ሀሳቡን በግልጽና በአጭር መንገድ መግለጽ የሚችል ሰው፣ ብዙ ተከታዮች ያላቸው ሰው፣ ብዙ ደጋፊዎች ያላቸው ሰው ዝም ሲሉ እንጂ ሲናገሩ ብዙም አያስፈሩም። እኔ በማውቀው ልክ አቶ ጀዋር ዝምታን ሲመርጡ maybe ብዙ ጊዜ ያስፈራኛል። ምክንያቱም እንደዚህ አይነት ሰው ከ political shelf ኡ ላይ ወይም ደግሞ ከ political table ኡ ላይ ሲወጣ ብዙም comfort የሚሰጠኝ ሰው አይደለሁም እና ወደ ፖለቲካው መመለሳቸውና ሀሳብ መግለጽ መጀመራቸው በጣም ደስታ ከሚሰጣቸው ሰዎች መካከል ነኝ እኔ። በብዙ ያነሷቸው ነገሮች ውስጥ በከፊሉ ምስማማባቸው በከፊሉ ደግሞ ማልስማማባቸው ነገሮች አሉ። እሳቸው መንግስትን ለመውቀስ ብለው ያቀረቧቸው ነገሮች እሳቸውንም የሚያካትቱ ይመስሉኛል አብዛኞቹ። መንግስት የራሱን ውሸት አምኗል ብሎ ያነሳሉ። አሁን ለምሳሌ እሳቸውም የዛ ችግር ያለባቸው ይመስለኛል። እኔ አንዳንድ ያነሷቸው ነገሮች የራሳቸው ውሸት አለ፣ ግን ያ ውሸት maybe ለ political ጫና ለመፍጠር ብለው ይጠቀሙበታል ብዬ ነበር እስከዛሬ ማስበው። ግን በዚህ interview ላይ ያን እሳቸው የሚሏቸውን ውሸቶችም ደግሞ ያምኗቸዋል፣ ራሳቸው አምነውበት ነው። ስለዚህ መንግስትን ከኢህአዴግ መንግስት ይሄ መንግስት እንደሚያስፈራቸውና የዚህ መንግስት ባህሪ ኢህአዴግ ይዋሻል፣ ግን ሲዋሽ ግን ሌሎችን ለማሳመን ብሎ እንጂ እሱ አምኖ አይደለም ብለው ለኢህአዴግን ያነሱና ብልጽግናና የክቡር ጠቅላይ ሚኒስትሩ ደግሞ ይዋሻሉ፣ ግን ከኢህአዴግ የሚለያቸው የራሳቸውን ውሸት ያምናሉ ይላሉ። አቶ ጀዋር መሐመድም ከዚህ ወቀሳ ብዙም የሚያመልጡና የሚድኑ ሰው አይደሉም። እሳቸውም ይዋሻሉ። ውሸታቸውን ግን ያምኑ ለማሳመን ያክል ነው ወይ እንደ ብልጽግና እሳቸው ብልጽግና እንደወቀሱት እሳቸውም ውሸታቸውን ያምናሉ ማለት ውሸታቸውን አምነው ለማሳመን ይሞክራሉ የሚለው፣ ምክንያቱም አንድ የጋቭሮቮች ታሪክ አለ። ያ ታሪክ እንዴት ነው? አንድ ጋቭሮቭ ልጆች በሩ ላይ እየተጫወቱበት እሱ ከስራ ሲመጣ መግቢያ ያጣል ወደ ቤቱ የሚገባበት እና ህፃናቶቹን እንዲያሳልፉት ቢጠይቅም ብዙም ሊተባበሩት ፈቃደኛ አልነበሩም። ስለዚህ ህፃናቶቹን ከበሩ ላይ ዞር እንዲሉለት እዛ ጋ apple እየታደለ ነው ይላቸዋል ህፃናቶቹ። ስለዚህ ህፃናቶቹ እየሮጡ ወደዛ apple ወደሚያድለው ሰውዬ ሲሄዱ በሩን ከፍቶ ይገባና ሰራውላቸው ብሎ በመስኮት በኩል ሲሄድ ልጆቹ ወደ ተባሉት ቦታ ግር ብለው ሄደው የሆነ ነገር ውስጥ ሲራኮቱ ያያል። ግን ምን ማለት ይጀምራል ያ ሰውዬ? እውነት apple እየታደለ ይሆን እንዴ ብሎ ማሰብ ጀመረ ይባላል። አንዳንዴ ሰዎች የራሳቸውን ውሸት ያምናሉ እና አቶ ጀዋርም በኢትዮጵያ ፖለቲካ ውስጥ ያሉትም ሰዎች ከዚህ ብዙም የራቁ አይደሉም። ግን በጠቅላላው የአቶ ጀዋርን ከቢቢሲ አፋን ኦሮሞ ጋር የነበራቸውን ቆይታ ግን በጠቅላላው ስመለከተው ብዙ ነገሮችን አንስቷል። በብዙ ነገሮች ላይ መስማማባቸውን ሀሳቦች አንስተዋል። የእውነትን ጭራ ይዘው ከዛ በኋላ ያለውን ግን ራሳቸው የሳሏቸው ነገሮች አሉ። አንዳንድ ነገሮች ላይ ደግሞ የተለየ አቋም አንጸባርቀዋል። ግን ከሞላ ጎደል ግን ቅድም መጀመሪያ ላይ እንዳልኩት በጣም ጥሩ ቆይታ ነበራቸው ብዬ ነው የማስበው።
የሌላውን ማህበረሰብ ፖለቲካ ደግሞ የሚዘውሩ አካላት ከዚህ ቀደም እንግዲህ አቶ ጀዋር እጅ ላይ ደም አለ፣ እሳቸው ተከብቤ ያለው ባሉበት ሰዓት ብዙ ሰው ወጥቶ አልቀዋል። እንዲሁም አለፍ ሲልም ማንነትን ተገን ያደረገ ጥቃትም ተፈጽመዋል በእሳቸው የተነሳ እያሉ ሲያብጠለጥሏቸው የነበሩ ሰዎች ደግሞ ከዚህ ቃለ መጠይቅ በኋላ እንዲሁም ደግሞ ቀደም ብሎም በፌስቡካቸውም በትዊተራቸውም በሚጽፉት ጽሁፍ ላይ ጥሩ ማጨብጨብ እያደረጉ ነው ያሉት እና ይሄ እስከምን የመነጨ ነው? አቶ ጀዋርስ በዚህ ውስጥ እንደዚህ አይነት ሰዎችን ለማስደሰት እየሄዱ ያሉበት መንገድ ይኖር ይሆን?
በኦሮምኛ "Hidhaan qoraasuma dhiiraati" ይባላል። አንዳንዴ ሰዎች በ political ቆይታቸው ውስጥ እየበሰሉ እያደጉ አዲስ experience እያገኙ አዲስ ልምድ እየወሰዱ አዲስ እውቀትን እያካበቱ ከእስር ቤት በፊትና ከእስር ቤት በኋላ ያሉ ፖለቲከኞችን ቀርበሽ ስታያቸው maturity develop አድርገው ከራሳቸው ጋር የመነጋገሪያ ጊዜ አግኝተው ከመጽሐፍትና ከተለያዩ ጽሁፎች ጋር የመነጋገሪያ ጊዜ ስለሚገኝ፣ እዛ ውስጥ ካለው የእስር ቤት community ም ጋር የመነጋገሪያ ጊዜ ስለሚገኝ ሰዎች ብዙ ጊዜ ራሳቸውን upgrade ያደርጋሉ። ትላንትና በብሪት ጠረጴዛ እየደበደቡ ይናገሩ የነበሩት አቶ ጀዋር መሐመድ፣ ጠረጴዛ ላይ ቆሞ መፈክር የሚያሰሙት አቶ ጀዋር መሐመድ፣ ለሁሉም መፍትሄ ህዝባዊ እምቢተኝነት መፍትሄ ነው ብሎ የሚያቀርቡት አቶ ጀዋር መሐመድ ከጊዜ በኋላ politically mature እየሆኑ politically decent ሰው እየሆኑ እንደዚ አይነት ፖለቲከኛነት ማንጸባረቅ ጀምረዋል። በተለይ ከእስር ቤት ከወጡ በኋላ ጀምሮ የሰጧቸውን interview ዎች ለተመለከተ ሰው በብዙ መንገድ አቶ ጀዋር ተቀይረው ነው የወጡት። ስለዚህ ከእስር ቤት በፊት የነበረው ታሪካቸው ውስጥ ብዙ ነገሮች ሊኖሩ ይችላሉ፣ የምንስማማባቸው ማንስማማባቸው። እሳቸው አልጸጸትም ቢሉም እኛ ሊጸጸቱባቸው ይገባሉ የምንላቸው incident ኦች አሉ። ከነዛ incident ኦች መካከል አንቺ ያነሳሻቸው ነገሮች ናቸው። ለምሳሌ ማንኛችንም እኛ direct የድርጊቱ ፈጻሚ ባንሆንም፣ directly ድርጊቱ እንዲፈጸም ባንፈልግም፣ ግን እኛን ብሎ ወጥተው ህይወት ያጡ ወይም ደግሞ ህይወት የነጠቁ ሰዎች ወይም ደግሞ ህይወት የተነጣጠቅንበት ሁኔታ ከተከሰተ ሊጸጽተን ይገባል። ምክንያቱም ሰዎች ህይወታቸውን አጥተዋል። አቶ ጀዋር ወደዱትም ጠሉትም፣ ፈለጉትም አልፈለጉትም፣ እሳቸው አደረጉትም አላደረጉትም፣ በማንኛውም ምክንያት ግን እሳቸውን ብሎ እሳቸውን ደግፎ ወይም እሳቸውን ተቃውሞ ወጥቶ ህይወቱን ያጣ ሰው አለ። ለምሳሌ እኔም ባይሆን ብዬ ከማስባቸው ነገሮች አሁን ለምሳሌ ኦሮሞ protest ጊዜ ከ5,000 ሰው በላይ ህይወት ገብረናል እንላለን አይደለም? እነዛ ሰዎች ባይሞቱ ብለን ይጸጽተናል እኮ። ምክንያቱም ባይሞቱ ይሄ ለውጥ አይመጣም፣ ባይሞቱ ብዙ ነገሮች አናይም ምናምን የምንላቸው ነገሮች አሉ። ግን አንዳንዴ የሚጸጽትሽ ነገር ሊኖር ይገባል። በህይወታችን ሁላችንም ይጸጽተናል። የሚጸጽተን ድርጊቱን ስለፈጸምነው አይደለም። የሚጸጽተን ድርጊቱ እንዲፈጸም ስለፈለግን ስላልፈለግን አይደለም። ግን ከኛ ጋር በቀጭንም ይሁን በወፍራም በረጅምም ይሁን በአጭር ገመድ ከኛ ጋር በተገናኘ incident የአንድ ሰው ህይወት የደጋፊያችንም ሆነ የተቃዋሚያችን ህይወት ካጣ ወይም ደግሞ ህይወት ከጠፋ ይጸጽተናል። ምክንያቱም በፖለቲካ ህይወት ውስጥ የማይጸጸት ፖለቲከኛ የለም። ይህን ባላደረግኩ ኖሮ የምትያቸው ነገሮች አሉ። አዎ፣ እሳቸው ካነሱት angle እረዳለሁ። ለምሳሌ አንዳንድ ስህተቶችን ሰርተናል። እነዛ ስህተቶች ደግሞ አስተምረውን አልፈዋል። Become part of our experience አይነት ነገር። ግን አንዳንዴ ለስህተትሽ አንቺ ዋጋ ስትከፍዪ maybe you can say it proudly፣ በስህተቶቼ ዋጋ ከፍዬ ተምሬበት experience አግኝቼ ራሴን upgrade አድርጌበታለሁ ትያለሽ። በስህተቶችሽ ደግሞ ሌሎች ዋጋ ሲከፍሉስ ያኔ ደግሞ ይጸጽትሻል።
በእኔ ምክንያት ከኔ ስም ጋር ተያያዥ በሆነ ምክንያት ህይወታቸውን ያጡ ሰዎች መኖራቸው ሊጸጽታቸው ይገባል። ስለዚህ መጽሐፉን ሳናነብም ቢሆን ብዙ ሰዎች ሲወቅሷቸው ነበረ። እንዴት አይጸጸቱ? የሚያጸጽት እኮ በጣም ብዙ ስራ አላቸው፣ እጃቸው ላይ ብዙ ሰዎች ደም አለ ይላሉ። Directly እኔ አቶ ጀዋር እጅ ላይ ደም አለ ብዬ አላምንም፣ እውነቱን ለመናገር። ግን ከሳቸው ጋር በቀጭንም በወፍራም በረጅምም ሆነ በአጭር የሚገናኙ incident ኦች እዚህ ሀገር ውስጥ ተፈጥረዋል። እነዛ incident ኦች ደግሞ የሰውን ህይወት ቀጥፎ አልፈዋል። እነዛ ነገሮች ከሳቸው ስም ጋር ባይገናኙ እኔም ደስ ይለኛል፣ እሳቸውም ደስ ሊላቸው ይገባል። ስለዚህ ሊጸጽታቸው ይገባል ይሄ part ኡ። ምክንያቱም politically up and downs አሉት። ግን personally አይደለም up የምናደርገው፣ personally አይደለም down ም የምናደርገው። አንዳንዴ በውድቀታችን ውስጥ ይዘናቸው ለወደቅናቸውም ሰዎች ሊጸጽተን ይገባል ብዬ አስባለሁ። እና ግን በዚህ interview ውስጥ ያየነው ቅድም አንቺ እንዳልሽው ብዙ አከራካሪ የሆኑ ነገሮችን አላነሱም። ግን አንድ ፍላጎታቸውን በዚህ ውስጥ ተረድቻለሁ። Politically regroup እያደረጉ እንደሆነ፣ politically regroup እያደረጉ ማለት የተለያየ ፖለቲካ ከመንግስት የ political influence ነፃ የሆኑ ፖለቲከኞችን ለማሰባሰብ እና አዲስ political force ይዞ ለመምጣት ጥረት እያደረጉ ይመስለኛል። ምክንያቱም መንግስት በተቃራኒ የቆሙ ኃይሎች ላይ ተጽዕኖ እንዳላቸውና ወይም ደግሞ ተጽዕኖ መፍጠር እንደሚፈልጉ በዚህ interview ውስጥ አንጸባርቀዋል። ስለዚህ አቶ ጀዋር maybe አዲስ የሆነ የ political grouping እየሰሩና ወይም ደግሞ የሰሩ ሰው ሳይሆኑ የቀሩ አይመስለኝም። እውነቱን ለመናገር political grouping እየሰሩ ነው።
ጥሩ፣ እንግዲህ አቶ ጀዋር በውይይታቸው ይቀጥላሉ። ከዚህ ቀደም በህወሓት የበላይነት የሚመራ የነበረውን የኢህአዴግ መንግስት ለመጣል በተደረገው ሂደት ውስጥ ከህወሓቶች ጋር ስንደራደር ስንነጋገር ነበረ፣ ማዕከላዊ ስልጣኑን እንዲሰጡን ይላሉ። አሁን ያ ሁሉ process ውስጥ ካለፈ በኋላ እና ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ደግሞ የመጡበት መንገድ መጀመሪያውኑ ትክክል አይደለም። ምክንያቱም ህዝቡ በዛን ሰዓት የሚፈልገው ለውጥ ስለነበረ አንዳንድ ነገሮችን ዝም ብዬ እያየሁ እየተመለከትኩኝ ነበረ። በተቻለኝ አቅም ኦህዴዶችን ይሄ ነገር ልክ እንዳልሆነ ለማሳመን ሞክሬ አልቻልኩም፣ እንዲሁም ደግሞ ህዝቡንም ለማሳመን ሞክሬ አልቻልኩም ይላሉ። እሳቸው እስር ቤት እስከገቡበት ድረስ የነበራቸው የህዝብ ድጋፍ ደግሞ ማንኛውም ነገር ማድረግ የሚችሉበት ሁኔታ ነበረ። ምክንያቱም በሰልፎች የተለያዩ አካባቢዎች ከኦፌኮ ሰዎች ጋር ሲንቀሳቀሱ የምናያቸው ሂደቶች ነበሩ እና እውነት የነበሩበት ደረጃ ቢያንስ ህዝቡን ማሳመን አይችሉም ነበር ወይ? ምንድን ነው ያገዳቸው? ዶክተር አብይ አህመድ ከመጀመሪያው መስመር ላይ አልነበሩም፣ ልክ አልነበሩም ካሉ ያንን ለማሳየት ምን አገዳቸው ታዲያ?
አቶ ጀዋር መሐመድ እስር ቤት ከገቡበት በፊትና ከገቡበት በኋላ ብለን ብንወስደው ከገቡበት በፊት የነበረው incident ማንም ማንንም የሚሰማበት ጊዜ አልነበረም። በቃ ሁሉም የሀገራችን ህዝብ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ድረስ ያለው የሀገራችን ህዝብ አብዛኛው ሰው ኢህአዴግ የሚባል ህወሓት መራሽ የሆነ ድርጅት ያደርስበት የነበረው መከራ ከላይ ላይ ተወግዶልኛል ብሎ የሚያምን ማህበረሰብ ስለነበረ ያ ማህበረሰብ በማንኛውም መንገድ ከጠቅላይ ሚኒስትሩና ከጠቅላይ ሚኒስትሩ ጎን ቆሟል። በዛ ሰዓት ላይ አቶ ጀዋር ጠቅላይ ሚኒስትሩን በፍጹም መደገፍ የለባቸውም፣ ትክክለኛ ሰው አይደሉም ብለው ቢናገሩ፣ ለምሳሌ አሜሪካ በነበሩበት ጊዜ ይህን ሀሳባቸውን አንጸባርቀዋል። ጠቅላይ ሚኒስትሩ ግን ከጠቅላይ ሚኒስትር ከሆኑ በኋላ በአሜሪካ በነበራቸው ጉብኝት በኋላ ደግሞ ይሄንን reservation ኣቸው እንዳነሱ ነው የማውቀው። እሳቸው ግን እንዳላነሱና majority ው ህብረተሰብ ከእሳቸው ጎን መቆሙ፣ ከእሳቸው ጋር ግንኙነት ያላቸው የቤተሰቦቻቸው አባላትም ሳይቀሩ፣ የሀገር ሽማግሌዎችም ሳይቀሩ፣ አባገዳዎችም ሳይቀሩ ጠቅላይ ሚኒስትሩ ተመችቶናል በቃ ተው ብለውኝ ነው፣ ስለዚህ እኔ ተሳስቼ ልሆን እችላለሁ፣ እኔ ነኝ የተሳሳትኩት ብዬ እንትን ብያለሁ። ጠቅላይ ሚኒስትሩን ለመደገፍ በርጩማውን ስራቸው መያዝ አለብን ብዬ ህዝብ እንዲደግፋቸው ስጥር ነበረ የሚል አቋም ወስደዋል። በዛ ሰዓት ላይ አቶ ጀዋር influence ማድረግ የሚችሉት እንትን የለም። ምክንያቱም አብዛኛው ሰው ከጠቅላይ ሚኒስትሩና ከጠቅላይ ሚኒስትሩ ጎን ተሰልፏል። ከዛ በኋላ ግን በኢትዮጵያን ፖለቲካ ውስጥ የተከሰቱ incident ኦች የተወሰነ ሰው ጥያቄ መጠየቅ ሲጀምር ከዛ በኋላ አቶ ጀዋርም ወደ ነበራቸው አቋም እየተመለሱ የመጡ ይመስለኛል እንጂ በወቅቱ አንቺ እንዳልሽው በወቅቱ ተጽዕኖ መፍጠር የሚችሉበት ሁኔታ ነበር ብዬ አላምንም። እውነቱን ለመናገር እስር ቤት እስከሚገቡባት incident ወይ ጊዜ ድረስ ወይም ደግሞ በተለያዩ incident ኦች ለምሳሌ ጥቃት ሊሰነዘርባቸው ነበር የተባለበት incident ላይ እንደዚህ እንደዚህ አይነት main and minor incident ኦች ሲከሰቱ እነዛ incident ኦች ከእንደገና አቶ ጀዋርን ወደ political significance ኣቸው እየመለሷቸው መጣ እንጂ መጀመሪያ አካባቢ ላይ አቶ ጀዋር አዲስ አበባ ከገቡ በኋላ የነበራቸው አቋም፣ የነበራቸው የፖለቲካ ቁመና ተጽዕኖ መፍጠርና ተሰሚነት ማግኘት የሚችልበት ሁኔታ አልነበረ። ምክንያቱም ሁላችንም በሚባል ደረጃ አብዛኛው ሰው ከጠቅላይ ሚኒስትሩና ከጠቅላይ ሚኒስትሩ ጎን ቆሞ ነበር።
ስለዚህ በዛ ሰዓት ላይ ተጽዕኖ መፍጠር ይችላሉ ብዬ አላስብም።
እንግዲህ አሁን ሀገራችን ውስጥ እየተካሄዱ ያሉ ጦርነቶችም ለአቶ ጀዋር ተነስቷል። በተለይ ደግሞ የትግራዩ ጦርነት ቀደም ብሎ የነበረው በፕሪቶሪያ ስምምነት እንግዲህ ተቋጭቷል ብለን መናገር ባንችልም አሁንም የራሱ ክፍተቶች እና ችግሮች ይዞ ቢኖርም የተወሰነ መንገድ ተኪዶበታል። አማራ ክልል ያለውም ጦርነት፣ ኦሮሚያ ክልልም ያለው ጦርነት እንዲሁ አጠቃላይ ግጭቱ ቢፈታና ወደ ዲሞክራሲ መንገድ ለመመለስ ጥረት ቢደረግ ይሳካል የሚል ጥያቄ ተነስቶላቸው ነበረ። እድሉ አለ ወደ ዲሞክራሲያዊ መንገድ ለመምጣት ግን ጠባብ ነው ይላሉ። ከዚህ ጋር አያይዘው የሚያነሷቸው ነገሮች አሉ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ባላቸው አመለካከት አይቻልም ነው የሚሉት። ጠቅላይ ሚኒስትሩ ኢትዮጵያን አይረዷትም፣ ብሔር ብሔረሰቦችን አይረዱም የሚል ነገር ያነሳሉ። ይሄ ሁሉ መረዳት በሌለበት ታዲያ ጠቅላይ ሚኒስትሩ እንዴት ሀገር ሊመሩ ቻሉ የሚል ነገር ነው አሁን እኛ የምናነሳው። በተለይ ደግሞ በብልጽግና ስርዓት ውስጥ ብዙ ችግሮች እንዳሉ ብልጽግናም ራሱ ያምናል። አምኖም ተቀብሎ ግን አንዳንዶቹን ሳያስተካክላቸው እየሄደበትና እስካሁን እያስወቀሱት ያሉ ነገሮች በግልጽ እያየን ያለበት ሁኔታ አለ። በተለይ የኑሮ ውድነቱን መቆጣጠር አልቻለም መንግስት። ሁሌ የኑሮ ውድነቱን ለመቆጣጠር የተለያዩ አማራጮችን ያቀርባል። ነገር ግን መሬት ላይ የምናየው እንደዛ አይደለም። ሌላው ደግሞ የኢኮኖሚውን ጉዳይም አንስተዋል። በተለይ በቅርብ አዲስ አበባ መጥተው ጎዳና ላይ ያለውን ሕዝብ ስመለከት አብዛኛው ጠውልጎ፣ ከዚህም በፊትም ጽፈውት መነጋገሪያ ሆኖ ነበር። አብዛኛው ሰው ጠውልጎ ተስፋ መቁረጥ ውስጥ እንዳለ አይነት ስሜት ነው ፊቱ ላይ ማነበው። ሰው ደቋል የለም ይላሉ። አዎ ደህይተናል። ብዙ ችግሮች አሉ ማህበረሰባችን ውስጥ። መንግስት ያው እንደሚለው እኔ ይህን ችግር ለመፍታት ጥረት እያረኩ ነው ይላል። የኑሮ ውድነቱን ግን እውነት ለመናገር መቆጣጠር አልቻሉትም። አሁንም ቢሆን ሁላችንም ገበያው ላይ ያለውን ነገር የምናየው ነው። ይህንን እንደ ምክንያትነት ያነሳሉ። ይሄ ሁሉ መረዳት በሌለበት ውስጥ ታዲያ ጠቅላይ ሚኒስትር ዶክተር አብይ አህመድ እንዴት ሀገር ሊመሩ ቻሉ የሚለው ላይ ብናነሳ፣ ምክንያቱም ኢትዮጵያን አልተረዱም፣ ብሔር ብሔረሰቦችን አልተረዱም። በራሳቸው መንገድ ነው ሀገር እየመሩ ያሉት።
እዛ ጋር ከአቶ ጀዋር ሀሳብም ጋር እቃረናለሁ። ምክንያቱም ጠቅላይ ሚኒስትሩ በኢትዮጵያ ውስጥ ያለውን ፖለቲካ እሳቸው በሚሉት ደረጃ አልተረዱትም ማለት የሚቻል አይመስለኝም። የጠቅላይ ሚኒስትሩ አስተዳደር ለእኔ በህብረ ብሔራዊነት አይታማም። Reference ኣችንን ከእሳቸው በፊት የነበረውን ስርዓት አድርገን ከምንፈልገው አንጻር ካልሆነ በስተቀር ከእሳቸው በፊት ከነበረው ስርዓት ጋር reference ኣችንን ካደረግን it's way forward ነው። ዛሬ በኦሮሚያ ክልልን ኦሮሞ ራሱን በራሱ ነው የሚያስተዳድረው። ትላንትም ኦሮሞ ራሱን በራሱ ነው የሚያስተዳድረው with the influence of federal government። የፌዴራል መንግስቱ ተጽዕኖ ያደርግ ነበር ክልሉ ላይ። ክልሎች ራሳቸውን በራሳቸው የሚያስተዳድሩት with influence of federal government ነበር። ፌዴራል መንግስቱ influence ያደርጋቸው ነበር። አሁን ኦሮሚያ ክልልን ወይም ደግሞ አማራ ክልልን ወይም ደግሞ ሶማሌ ክልልን ወይም ደግሞ አፋር ክልልን የአፋር ክልል without any ሞግዚት ነው ክልሉን የሚያስተዳድር የአፋር ህዝብ። ስለዚህ እኔ እስከሚገባኝ ድረስ የጠቅላይ ሚኒስትሩ በምንፈልገው ደረጃ ህብረ ብሔራዊነትን አንብረውታል ወይ ከተባለ አላነበሩትም፣ ወንበሩ ላይ አልመጣም በምንጠብቀው ደረጃ። Reference ኣችን ግን from past reference ከወሰድነው ምንድን ነው ያጓደሉት? ለምሳሌ ብዙ ማንነቶች ተሰብስበው አንድ ክልል ውስጥ እንደ ወዘተርፈ እንደምንለው አንድ ክልል ውስጥ አጭቀን አስቀምጠን የነበረውን ብዙ ጥያቄዎች የተመለሱት ከእሳቸው ጠቅላይ ሚኒስትርነት በኋላ ነው። ለምሳሌ የሲዳማ ህዝብ ጥያቄ ተነስቶም የተመለሰው በጠቅላይ ሚኒስትሩ ዘመን እኮ አይደለም። የተነሳው እኮ በኢህአዴግ ጊዜ ነው። ያልተመለሱ ነገሮች አሉ። አዎ ያልተመለሱ ነገሮች አሉ። ግን በተለያየ መንገድ ኢትዮጵያ ህብረ ብሔራዊነትን የምታንጸባርቅ ኢትዮጵያ ለማድረግ ጥረት እየተደረገ ነው። ተሳክቷል ወይ ከተባለ አልተሳካም። ያልተሳካበት ምክንያት ደግሞ እሳቸው ለኢኮኖሚው ምክንያት እንዳደረጉት ሁሉ ፋታ እያሳጣ ያለው አገሪቷ ውስጥ ያለው ጦርነት ነው። ምክንያቱም ከኦሮሚያ የጀመረው ጦርነት እንዳለ ነው። አማራ ክልል ጦርነት ነበር አለ። ትግራይ ክልል ጦርነት ነበረ። ቤኒሻንጉል ከአካባቢ ላይ እንቅስቃሴዎች ነበሩ፣ እንደዚህ የትጥቅ እንቅስቃሴዎች እና መንግስት በብዙ ነገሮች በተወጠረበት ሁኔታ ውስጥ ነው ያለው እና እሳቸው እንደሚሉት የጠቅላይ ሚኒስትር አብይ አህመድ መንግስት ስልጣን ላይ እስካለ ድረስ ዲሞክራሲ ተስፋ አስቆራጭ ነው ወይም ደግሞ ህብረ ብሔራዊነትን ማንበር ተስፋ አስቆራጭ ነው ብሎ ማሰብ ትክክለኛ እንትን አይመስለኝም። ግን ከአንድ ፖለቲከኛ የራሱን የሆነ influence ለመፍጠር፣ ወደ political shelf ኡ ለመመለስ፣ ወደ political significance ለመመለስ እየጣረ ላለ ፖለቲከኛ በእንደዚህ አይነት መንገድ ነው የሚገባው። አገባቡም ይሄ ነው። ስለዚህ from that point of view that's the right way የምትመጭበት። ግን facts on ground ግን ካየናቸው ትላንትና እንደ reference ወስደን ትላንትና ከነበረው ክልሎች ራስን በራስ የማስተዳደር አሁን ያለው ክልሎችን ራስን በራስ የማስተዳደር መብት ወዴት ነው እየሄደ ያለው? ትላንትና የነበረው ኢትዮጵያዊነት በምንለው ውስጥ አሁን multinational ኢትዮጵያን multinational የማስመሰል እንቅስቃሴው forward ነው backward ነው የሄደው ብለን ካየነው በብዙ መንገድ የተሻለ መንገድ መጥተናል። በበቂ ደረጃ ግን አይደለም። ስለዚህ ይሄ መስተካከል ያለባቸው ነገሮች ይኖሩታል፣ መሻሻል ያለባቸው ነገሮች ይኖራሉ። ግን አንደኛው ይህንን ወደኋላ የጎተተው ወይም ደግሞ ባለበት እንዲቆም ያደረገው አንደኛው ነገር በሀገሪቷ ውስጥ ያለው የሰላም እጦት ነው። የፌዴራል መንግስቱም ሆነ የጠቅላይ ሚኒስትሩ መንግስት በሚፈለገው ልክ የፖለቲካ ስርዓቱን በማስተካከል ላይ ትኩረት አድርጎ እንዳይሰራ ያደረገው ጦርነቱ ነው። እሳቸው የጠቅላይ ሚኒስትሩ የህብረ ብሔራዊነት ላይ ያላቸው አቋም የጦርነቱ መነሻም አድርጎ ያቀርቡታል። እኔ እንደዛ አድርጌ አላቀርበውም። አንደኛው እዚህ ሀገር ላይ መሰረታዊ ችግር ብዬ የምወስደው ሁላችንም አቶ ጀዋርንም ጨምሮ ማለት እችላለሁ፣ የጠቅላይ ሚኒስትሩ መንግስት ወደ ስልጣን ሲመጣ ሁሉንም ችግሮች እንዲፈቱ እንፈልጋለን በአጭር ጊዜ ውስጥ። የችግራችንን complexity consider አላደረግንም። ስር የሰደደ ችግር እንዳለብን፣ የተወሳሰበ ችግር እንዳለብን፣ ረጅም ጊዜ የቆየ ከህብረተሰቡ ጋር የተጣበቀ ችግር እንዳለብን፣ ከማንነት ጋር የተያያዘው ነገር በጣም ጠርዝ የረገጠ እንደነበረ፣ ወረቀቱ ላይ ብቻ ሳይሆን ከማንነት ጋር ያለው ችግር ከህዝቡ ጋርም ሁሉ ተጣብቆ ያለ፣ መሬት ላይ የወረደ፣ የብሔር ብሔረሰቦች እኩልነቱ ወደ ዘረኝነት እያመራ የነበረበት ሁኔታ፣ እነዚህ ነገሮች መሬት ይዟል ረጅም ጊዜ የሚፈልጉ ናቸው ለመፈታት። እና አንድ ሁላችንም ከነበርንበት የችኮላ ዘመን አንጻር፣ ካሳለፍነው ጊዜ አንጻር ከጠቅላይ ሚኒስትሩ በጣም ትልቅ ነገር expect አድርገናል። Just ጠቅላይ ሚኒስትሩና silver bullet አይነት ወይም ደግሞ እንደ magic wand አይነት ነገር፣ በቃ የጠቅላይ ሚኒስትሩ መምጣት ሁሉንም ችግር የሚፈታው የመሰለን ሰዎች ነበርን።
ስር ነቀል ለውጥ መምጣት አለበት እያሉ በፓርላማም እንዲሁም ሲሰበስቧቸው አንዳንድ ፖለቲከኞችንም ሲያነጋግሩ በጊዜው ስር ነቀል ለውጥ በአንድ ጊዜ አይመጣም፣ ግን gradually የሚመጡ ለውጦች ይኖራሉ ብለው ነበር እሳቸውም።
ምክንያቱም አቶ ጀዋርም already በዚህ interview ዋቸው ላይ የስር ነቀል ለውጥ ወይም ደግሞ so-called revolution እንደማይደግፉና አሁንም ድረስ ሪፎርምን እንደሚደግፉ ተናግረዋል። Then reform and revolution መካከል ያለው አንደኛው ልዩነታቸው revolution በአጭር ጊዜ ውስጥ መዋቅራዊ ለውጥ ነው የምታመጭበት። ሙሉ ለሙሉ መዋቅሩን ማፈራርሰሽ እንደ አዲስም ልታደራጅ ትችላለሽ። ግን it takes revolution ሲሆን cost የሚያደርገን ትልቅ ነገር ነው። በህይወትም በንብረትም cost የሚያደርገን ትልቅ ነገር ነው። የሚወስደው ጊዜ ግን አጭር ነው። ሪፎርም ደግሞ ሲሆን ደግሞ cost የሚያደርገን በንብረትም በህይወትም ትንሽ ነገር cost ያደርገንና በረጅም ጊዜ ነው ችግራችን የምንፈታው። ስለዚህ ኢትዮጵያ ውስጥ የነበረው ችግር ስር የሰደደ ችግር እንደመሆኑ ህብረ ብሔራዊነትን የሚመስል ማዕከላዊነት ነበር ኢትዮጵያ ውስጥ የነበረው። Political centralism ኡ ፌዴራሊዝም ይመስላል እንጂ የምንተዳደርበት አህዳዊ ነበረ ስርዓቱ። ስለዚህ ያ ስርዓት ስር የሰደደ ስርዓት ነበር። እኩልነትን ለመቀበል የማይፈቅድ የ political community ዎች ነበሩ። ፌዴራሊዝምን ለመቀበል የማይፈቅድ ህብረተሰብ ነበረ። ስለዚህ እነዚህ ሁሉ የተለያዩ ፍላጎቶች ስር የሰደዱ መሬት የያዙ ነበሩ፣ ወረቀት ላይ አልነበሩ። ስለዚህ በቀላሉ የሚፈቱም አልነበሩ። በቀላሉ አለመፈታታቸው የሆነን group ወደ ጦር ሜዳ እንደከተተ ይገባኛል። የተወሰነ የጦርነቱ ምክንያት አንደኛው ሁሉም ችግር በቀላሉ መፈታት ነበረበት በአጭር ጊዜ ውስጥ። ሁለተኛው ወደ ጦርነት የከተተን ደግሞ ከባለፈው ስርዓት ጋር ተያይዞ የመጡ ችግሮች ናቸው። ለምሳሌ የሀገሪቷ ውስጥ የተከሰተውን የፖለቲካ መቀየር ያልተቀበለ ቡድንም ነበር። ይህም ወደ ጦርነት ከቶናል። ከዛ በኋላ ደግሞ በጠቅላይ ሚኒስትሩ እጅ በኩል ማስፈጸም የሚፈልገውን ነገር ማግኘት ያልቻለም ኃይል ደግሞ አለ። በተለይ ደግሞ ከመሬት ይገባኛል ጥያቄ ጋር የነበሩ ከተለያየ የፖለቲካ አተያዮች፣ የፖለቲካ አረዳዶች፣ political view ጋር ተያይዞ የየራሳቸውን ሀሳብ በጠቅላይ ሚኒስትሩ በኩል እናስፈጽማለን ያሉ ሰዎች ደግሞ ያም መሆን ስላልቻለ ወደ ጦርነት የገቡበት ሁኔታ አለ። ግን ለእኔ እስከሚገባኝ ድረስ generally ኢትዮጵያ ውስጥ ያለው ችግር፣ particularly ወይም ደግሞ specifically ኦሮሚያ ውስጥ ወይም ደግሞ ኦሮሞ ጋር ያለው ችግር በአጭር ጊዜ ውስጥ ሊፈታ የሚችል አድርገን ማሰባችን ወይም ደግሞ ጠቅላይ ሚኒስትሩ በተለያየ ፕሮግራም ላይ አቅላይነት የሚሉት አቅልለን የማየት ችግር እሱ ወደ ጦርነት ከቶናል ብዬ ነው የማምነው። ምክንያቱም ጊዜ ወስደን ጊዜ ሰጥተን ልንፈታቸው የሚገባቸው ነገሮች ጊዜ ወስደን ጊዜ ሰጥተን ልንፈታቸው ይገባ ነበር። ስለዚህ ለእኔ ጠቅላይ ሚኒስትሩ ሀገር ማስተዳደር ባለፉት 6 ዓመታት ቀላል አልሆነላቸው። በቀላሉ ሀገር አላስተዳደሩም። በጣም ከባድ ጊዜ አሳልፈዋል። ጠቅላይ ሚኒስትሩና መንግስታቸው ብዙ አስቸጋሪ ጊዜዎችን አሳልፈዋል። ትክክለኛው track ላይ የሆንባቸውም ነገሮች አሉ። ከትክክለኛው track ም ላይ ደግሞ የወጣንባቸው ነገሮች አሉ። ስለዚህ ጊዜ ወስዶ መስተካከል አለበት። ለመስተካከል ግን እሳቸው ካሉት ጋር መስማማው እዚህ ሀገር ውስጥ ያለው ፖለቲካ ለመስተካከል የጠቅላይ ሚኒስትሩ አስተሳሰብ ብቻ አይደለም መስተካከል ያለበት፣ ወይም ደግሞ የጠቅላይ ሚኒስትሩና የመንግስታቸው አስተሳሰብና አተያይ ብቻ አይደለም መስተካከል ያለበት። ከሳቸው center of influence ውጭ ያሉ ተቃዋሚ ኃይሎችም አተያያቸውን ማስተካከል አለባቸው። የትጥቅ ትግልም እያደረጉ ያሉ ሰዎችም አተያያቸውን ማስተካከል አለባቸው። እሳቸው አቶ ጀዋር እንዳሉት በዚህ interview ላይ ሁሉም ችግራችንን from political to economic to societal even ችግሮቻችንን መፍታት ምንፈልግ ከሆነ there is no any shortcut፣ በቃ shortcut የለውም። Only way is through peace ነው። የፖለቲካ ችግሮቻችንም የኢኮኖሚ ችግሮቻችንም እሳቸው የዘረዘሩትንም በኋላ አንስተን maybe በተወሰነ ደረጃ የራሴን ሀሳብ የምገልጽባቸውንም እነሱንም ቢሆን achieve ለማድረግ አገሪቷ ውስጥ ያለውን ከመስመሩ የወጣውን ፖለቲካችን ወደ መስመሩ ለመመለስ እሳቸው እንደሚሉት ሰላም የሚባለው ነገር መፈጠር አለበት። ሰላም እንዴት ይፈጠራል? ከእሳቸው ካቀረቡት ጋር በተወሰነ ደረጃ መስማማበት፣ በሰፊው ግን የምንለያይበትን point ስላለ በጥያቄሽ ውስጥ አይዋለሁ።
ጥሩ፣ እንግዲህ ከሰላም ጋር አንተ ማንሳት ካልቀረ በተለይ ደግሞ የምክክር ኮሚሽኑ ከተቋቋመ ጊዜ ጀምሮ የተለያዩ ክልሎች ላይ የዞረ ድምፅ ሲያሰባስብ ነበረ። እነዚህን ስራዎች አሁንም እንግዲህ ቀጥሎ ነው ያለው። ሰሞኑንም እንግዲህ አዳማ ላይ ስብሰባ ነበረ። የምክክር ኮሚሽኑ በተለያዩ አካባቢዎች ላይ ስብሰባ እየተደረገ ነው ያለው እና ብዙዎች በምክክር ኮሚሽኑ ላይ ተስፋ ጥለዋል። ብዙዎች ደግሞ ተስፋ እንደሌላቸው ሲናገሩ እንሰማለን። አቶ ጀዋርም በዚህ ሁኔታ ላይ ተስፋ እንደሌላቸው ነው በዚህ ውይይት ላይ ሲገልጹ የነበረው። ምክክር ኮሚሽኑን ካልሆነን በጦርነትም ሞከር ነው አልሆነም፣ መንግስትን ለመጣል እንደታሰበው አልሄድም፣ ለታጣቂ ኃይሎችም በምክክርም እንነጋገር ሲባል ግማሹ ይቀበላል፣ ግማሹ ደግሞ ጭራሽ ወደ ጠረጴዛ ለመምጣት ፍላጎት የሌለው ኃይል አለ። እሳቸው እንደውም ብዙ ጊዜ መንግስት ነው መደራደር የማይፈልገው ብለውም ተናግረዋል። በዚህ ላይ አፍ አውጥተው ከመንግስት ጋር አልደራደርም ሲሉ የነበሩ ኃይላትን አልጠቀሱም። በዚህ ውስጥ እስከ ትላንትና ድረስ ድርድር የሚባል ነገር አንፈልግም ሲሉ የነበሩ የፋኖ ኃይሎች ነበሩ። ለምሳሌ በኦላም በኩል ያለውን ስናይ በጃልሰኝ የሚመራው የኦሮሞ ነጻነት ሰራዊት ከመንግስት ጋር ተደራድሮ መጥቷል። በመሮ በኩል ያለው ደግሞ እንግዲህ ወይ በሂደት ሊሆን ይችላል ወይም ደግሞ አልፈልግም ብሎም ይፋ የሆነ ነገር አላነሳም። ያው የገቡትን ኃይሎች አላቃቸውም ከኔ ተነጥሏል የሚል ነገር ነው እንጂ ድርድር ፈልጋለሁ አልፈልግም የሚል ነገር ግልጽ አድርጎ የተናገረው ነገር የለም። እና እነዚህ ሁሉ ነገሮች የማያስኬዱን ከሆነ፣ ምክክር ኮሚሽንም ድርድርም ጦርነትም የማያስኬደን ከሆነ በምን መልኩ ነው ታዲያ ቁጭ ብለን ተነጋግረን ሰላም ማምጣት የምንችለው?
እሳቸው ያነሷቸው ነገሮች ላይ የምስማማው በተለይ በአብዛኛው ከምክክር ኮሚሽኑ ጋር አያይዘው ያነሷቸው ነገሮች ላይ እስማማለሁ። እዚህ ሀገር ላይ ሰላም የሚመጣበት መንገድ ብለው ግን ያቀረቧቸው ነገሮች ላይ ግን በብዙ መንገድ ይለያሉ። ምክንያቱም አቶ ጀዋር በኢትዮጵያ ውስጥ ባለው የጦርነት እንቅስቃሴ ውስጥ ምንም አይነት ድርሻ የለኝም ብለው የሚያምኑ ሰው ናቸው። የመንግስትም ደጋፊ አይደለሁም፣ በረሃ የወረደውም ጫካ የገባውም ደጋፊ አይደለሁም። እኔ ማንም በጫካ ውስጥ ወይም ደግሞ በበረሃ ውስጥ ክላሽ ይዞ እንዲዞር የምፈልግ ሰው አይደለሁም ያሉ ሰው ናቸው። ሰላም እንዳይመጣ፣ ውይይቶች እንዳይደረጉ እንቅፋት የሆነው መንግስት ነው ብሎ መንግስትን ብቻ በመውቀስ ሰላም ይመጣል ብዬ ነው አላስብም እንደሳቸው። ምክንያቱም አንቺ እንዳልሽው ድርድር አንፈልግም ያሉትን ኃይሎች ሳይወቅሷቸው አይደለም ያለፉት፣ ደግፏቸው ነው ያለፉት። ምንድን ነው ያሉት? እነዚህ ኃይሎች ለመደራደር ፈቃደኛ ነን ብለዋል። በአማራም በኦሮሚያም ያሉ ኃይሎች ለእሳቸው በውስጥ መስመር ብለዋቸው ሊሆን ይችላል፣ ወይም ደግሞ እሳቸው እንዳሉት ከ diplomatic community ሰምቻለሁ ነው የሚሉት። እኔም በራሴ cross check ያደረግኳቸው በ political ድርድሩ ላይ በማስተባበር ላይ የነበሩ በ diplomatic community ውስጥ ያሉ ሰዎች ደግሞ ይህንን እሳቸው የሚሉትን አይደለም የሚሉት ሀቁ። አብዛኛው diplomatic community ው በሁለቱ አካላት መካከል ያሉ ልዩነቶች ማቀራረብ ስላልተቻለ ነው። ለምሳሌ መንግስትና ኦላ ሁለት ዙር ድርድር አድርጓል፣ ውይይት አድርጓል። መንግስትም ኦላም በዚህ ውስጥ የየራሳቸውን credit ተወጥቷል፣ ግዴታቸውን ተወጥቷል። ምክንያቱም ተደራድሮ ችግር ለመፍታት ጥረት አድርጓል። ቢያንስ ሶስተኛ ዙር ድርድር ለማድረግ መንግስት ብቻ ነው እምቢ ያለው፣ ኦላ ግን ፈቃደኛ ነው። ምክንያቱም ዋናው ነገር መደረግ የነበረበት እኔ ከአቶ ጀዋር አይነቱ political influence አለው ብዬ ከማስበው አይነት ሰው የምጠብቀው በሁለተኛው ዙር ስምምነት ድርድር ላይ የተሳኩት ምንድናቸው፣ ያልተሳኩት ምንድናቸው እኮ ብለው እኮ አቶ ጀዋር እኮ ጽፈዋል። ምክንያቱም ሁለተኛው ዙር ሲጠናቀቅ ለእኔ የኦሮሞ ሕዝብ የሰላም ጥማቱን ያየሁበት ወቅት ነበር ያ ወቅት። ምክንያቱም ያ ስምምነት ላይ ይደረሳል ተብሎ በከፍተኛ ደረጃ ተስፋ የተጣለበት directly በጫካም ሆነ በበረሃ ያለውን ኃይል ይመራሉ የሚባሉት በጦርነት ውስጥ ተሳትፎ እያደረጉ ያሉት አመራሮች ሳይቀሩ ካሉበት ቦታ ተነስተው የድርድሩ ቦታ ላይ በአካል ተገኝተው በጦርነት ውስጥ በቀጥታ የመንግስትን ሰራዊት በመምራት ተሳትፎ ያደርጋሉ የሚባሉ ኃይሎች በቀጥታ ድርድር ውስጥ ተሳትፎ ሰፊ የሆነ ድርድር ተደርጓል። ሰፊ የሆኑ ውይይቶች ተደርጓል። እና ያ ድርድር በኦሮሞ ሕዝብ ውስጥ በከፍተኛ ወኔ ነበር ሲጠበቅ የነበረው። ውጤት ያመጣል ተብሎ ነበር ሲጠበቅ የነበረው። ምክንያቱም በሌላ ሚዲያም ላይ ቢሆን በተከታታይ ፕሮግራም እየሰራንበት ነበረ። ጥሩ እየሄደ የነበረበት ሁኔታ ነበረ። Almost ወደ ስምምነት የተጠጋ ሁኔታ ነበር የተፈጠረው። ያ ሁሉ በኦሮሞ ሕዝብ ፊት ላይ ተስፋን አጭሮ ነበር። Out of blue ም የሆነ ሰው ተነስቶ ድርድሩ ያለ ስኬት ተጠናቋል ሲባል በኦሮሞ ሕዝብ ውስጥ ከፍተኛ የሆነ የልብ ስብራት ነው የደረሰው። በጣም ብዙ ሰው ከፍቶት ነበር። ምክንያቱም ያ ድርድር ሰላም ያመጣል ብሎ አስቦ ነበር እና ያ አለመሆኑ ከፍተኛ ስብራት በፈጠረበት ሰዓት ላይ አቶ ጀዋር ዛሬ maybe አልተስማማንም ማለት ነገ አንስማማም ማለት አይደለም የሚል content ያለው ጽሁፍ፣ ሰፊ ጽሁፍ ጽፎ ነበር። በዛ ጽሁፍ ውስጥ ተስፋ እንዳለ፣ በድርድር ችግሮች የመፈታት እድል እንዳላቸው፣ አንደኛም ሁለተኛም ድርድር ካለ ሶስተኛም የማይኖርበት ምክንያት እንደሌለ፣ ሁለቱም አካላት ደግሞ reconsider አድርገው የጠየቋቸውን ነገሮች እንደሚመጡ ተስፋ እንደሚያደርጉ፣ አደራዳሪ አካላቱም ይህንን በማስተባበር ውስጥ ሚናቸው እንደሚወጡት ምናምን የሚል ጽሁፍ ጽፎ ነበር። ከዛ በኋላ ግን ምንድን ነው መደረግ የነበረበት? መደረግ የነበረበት አንደኛው ነገር በዛ አካባቢ ላይ በድርድሩ ላይ የነበሩ ሰዎችን ይዞ ቁጭ ብሎ በዛ ድርድር ውስጥ ምንድን ነበር የተስማማችሁት፣ ምን ላይ ነበር ያልተስማማችሁት የሚሉ sort out ተደርገው መንግስት ይሄንን ተጠይቆ ይሄን አልሰጠም፣ ኦላ ይሄንን ተጠይቆ ይሄን አልሰጠም። ግን ደግሞ ለእነዚህ ሁለት እንትኖች በምን አይነት መንገድ፣ ምክንያቱም በድርድር ውስጥ ሁሉንም ልታገኝ አትችይም። በድርድር ውስጥ ሁሉንም ልታጭም አትችይም። Already እነዚህን ሰዎች ፊት ለፊት ማገናኘት ተችሏል ታንዛኒያ ላይ፣ that's one achievement። ምክንያቱም እርስ በእርሱ የተገዳደለን የጦር አመራር ፊት ለፊት ማገናኘት ያህል ከባድ ነገር የለም። በዛ ጦርነት ወቅት ላይ ምንድን ነበር ማሳካት የነበረብን፣ ምን ነበር ሳናደርግ ወደ ድርድሩ የሄድነው የሚሉ በጣም ብዙ assessment ኦች ሊሰሩ እኔ expect አድርጌ የነበረው እውነቱን ለመናገር እንደ አቶ ጀዋር አይነት full time politician ዘርዘር ያለ ጽሁፍ ጽፎ ያሳካናቸው እነዚህ ነው፣ ያላሳካናቸው እነዚህ ነው፣ ያልተሳኩበት ምክንያት ደግሞ ይሄ ነው፣ then ደግሞ new approach ም ካለ ደግሞ new approach በዚህ መንገድ ብንከተል ብሎ ሊያቀርቡ ይገባ ነበር። በተደጋጋሚ እዚህ ቤትም ብየዋለሁ። ድርድሮች እንዲሳኩ ከተፈለገ እሳቸው maybe ከብሔራዊ ምክክር ኮሚሽኑ ጋር አያይዘው አንስተውታል። ግን እኔ specifically በኦሮሚያ ክልል ውስጥ የነበረው ጦርነት ጊዜ ላይ በተለያየ መንገድ ስለው የነበረው አንድ ነገር ምንድነው፣ ድርድሩ two phase ሊኖረው ይገባ ነበር። የመጀመሪያው ድርድር just for temporary ceasefire ሊኖር ይገባል። ጊዜያዊ የተኩስ አቁም ለማድረግ መስማማት አለባቸው። ከዛ በኋላ የጦር መሪዎቹ ጊዜ ወስደው ዘላቂ የሆነ ተኩስ አቁም የሚደረግበትን፣ ዘላቂ የሆነ ሰላም የሚሰፍንበትን ሁኔታ ላይ መደራደር ይችላሉ። ስለዚህ ያኛው የታንዛኒያው የሁለት ዙር ድርድር ያልተሳካበት አንደኛው ምክንያት ጦርነት እየተካሄደ ነበር፣ ድርድር እየተካሄደ ነበር። Just like በቃ አሁን ለምሳሌ እኔና አንቺ እያወራን የሆነ ሰው ዝም ብሎ እዚህ ጋር ቆሞ ክላሽ ቢተኩስ ልንሰማማ አንችልም። ድርድርም እንደዛ ነው። በድርድር ጠረጴዛው ላይ ያሉ ሰዎች በረሃ ላይ ልጆቻቸው እየሞቱ ከነበረ፣ በመንግስትም ሆነ በኦላ በኩል የነበሩ ልጆች እየሞቱ ከነበረ in good faith ድርድር ሊያደርጉ አይችሉም። ስለዚህ እንደዚህ አይነት ውስንነቶች ነበሩበት። በሙሉ ልብ ሰጥቶ መቀበልን ተቀብሎ ድርድር ላይ ለመቀመጥም እሱም የራሱ ችግር ነበረበት። አቶ ጀዋር እንዳሉት አለመተማመንም ራሱን የቻለ ችግር ነበረበት። ስለዚህ እነዚህን ነገሮች በማጥበብ ምን ተሰርቷል? እኔ በግልጽነት የማምን ሰው ነኝ። በግልጽነት ማለት ለኦሮሞ ሕዝብ ሁሉም ነገር ሊነገረው ይገባል። እሳቸው እንዳሉት ነው የኦሮሞን ሕዝብ የማስበው። ማለት ብዙ ነገር የሚረዳ፣ ብዙ ነገር የሚያውቅ፣ ብዙ ነገር ችሎ ማለፍ የሚችል ሕዝብ ነው ብዬ ነው የማምነው። እውነቱ ሊነገረው ይገባል። ኦላ ይህንን ተጠይቆ ይህን አልሰጠም፣ መንግስት ይህን ተጠይቆ ይህን አልሰጠም ተብሎ በግልጽ ሊነገረው የሚገባ ነበር። ይሄ ነው ወደ ድርድሩን ስኬታማ ሊያደርገው የሚችለው። ግን from one side only መንግስት አሁን ለምሳሌ ጦርነቱን ዛሬ ማቆም እፈልጋለሁ ብሎ ጦርነቱን ማቆም ይችላል? ከኦላ ጋር የሚደረገውን ጦርነት መንግስት መተኮስ ቢያቆም ኦላ መተኮስ ያቆማል? መንግስት መተኮስ ቢያቆም ፋኖ መተኮስ ያቆማል? መንግስት በእጁ ላይ ያሉ ይዞታዎችን ለቆላቸው ቢወጣ እዛው ቦታው ላይ ይቆማሉ? እንደዛ አያበቃም ጦርነት። Lasting peace እንደዛ አይረጋገጥም። መንግስት ጦርነቱን ለምን ይፈልገዋል? በተኮስነው ጥይት ቁጥር እኮ የሚከፈለን ሳይሆን የምንከፈል ሰዎች እኮ ነው። በገደልነው ህይወት እኮ አይከፈለንም። በሞተብን ወታደር እኮ ገቢ አናገኝም። ይሄ እኮ ሀቅ ነው። መንግስት ጦርነቱን ለምን ይፈልገዋል? የትኛውስ ነው ውድ? የሰላም ዋጋው aesthetic የሆነ value ውድ ሊሆን ይችላል። Value ዋጋው፣ economical value ግን የጦርነት ውድ ነው። Economical value ውድ ነው ጦርነት ለማካሄድ። ለምን 28 ቢሊዮን ዶላር መንግስት ወዶና ፈቅዶ ትግራይ ክልል ውስጥ ውድመትን ያመጣል? አስገዳጅ ካልሆነ በስተቀር። ለምን 20ና 30 ቢሊዮን ዶላሮችን አማራ ክልል፣ ኦሮሚያ ክልል ለምን ይወድማል? አስገዳጅ ካልሆነ በስተቀር። 30 ቢሊዮን ዶላር እኮ ማለት እኮ የኢትዮጵያ አጠቃላይ የዕዳ ድምር እኮ ማለት እኮ ነው። 30 ቢሊዮን ዶላር ዛሬ ኢትዮጵያ almost ወደ 30 ቢሊዮን ዶላር የሚጠጋ ዕዳ አለባት ተብሎ ነው የሚታሰበው። አንድ ትግራይ በሚባል መካከለኛ የሚባል size ያለው ክልል ውስጥ በተደረገ ጦርነት ይህንን ያህል ገንዘብ lose አድርገን፣ ሰብአዊ ቀውስ ሳይጨምር፣ ሰብአዊ እልቂቱን ሳይጨምር እና መንግስት ጦርነትን ይፈልጋል። ለምን ነው የሚፈልገው መንግስት ጦርነትን? ማለት ወታደሮቹ ሲሞቱ ማየት የሚፈልግ ወታደር አዛዥ የለም። በምትተኩሽው ጥይትና በምትተኩሽው መድፍ ወይም ደግሞ ባወደምሽው መሰረተ ልማት ገቢ አታገኙም። የጦርነት impact ኡ ከማንኛውም በላይ መንግስትን ነው የሚጎዳው። የመንግስትን ሀገራዊና ዓለም አቀፋዊ ተቀባይነት ነው የሚያሳጣው። ይሄንን ለመረዳት political intellectual መሆን አይጠበቅብሽም። Any political layman ይህንን መረዳት ይችላል። በትክክለኛው መንገድ ሰላም እንዲመጣ የሚፈልግ ሰው ሁለቱም አካላት ከሰላም ውጭ አማራጭ እንደሌላቸው ማመን አለባቸው። በአማራም በኦሮሚያ ውስጥ ያለው መንግስት ብቻውን ጦርነቱ ማቆም አይችልም። ምን አድርጎ ለምሳሌ እሳቸው እንደሚሉት የአማራ ክልል የሚደረጉ የታጣቂ ቡድኖች በተደጋጋሚ በድርድር ችግሩን ለመፍታት ተስማምተዋል ይላሉ። በአደባባይ በሚዲያ ቀርበው የሚያስረዱ ምንድን ነው? Maybe ለእሳቸው እንደሚሉ ዲፕሎማቶች ሄደው ሲያናግሯቸው እንደዛ ብለዋል ሊሉ ይችላሉ። እኛ ያለን መረጃ እራሳቸው በሚዲያ ላይ ቀርበው የራሳችን ነው በሚሏቸው በሚዲያዎች በኩል ለድርድር ጊዜው አሁን አይደለም ሲሉ ነው። ከዚህ መንግስት ጋር አንደራደርም ክልሉ ሙሉ ለሙሉ ካላስረከበን ሲሉ ነው። ይሄ ነው ለድርድር ፈቃደኛ መሆን። ኦላስ ማለት አብዛኛው ዛሬ ጃልሰኝን ሲረግም የሚውለው ሰው፣ ጃልሹሩቤን ሲረግም የሚውለው ሰው ምን ማለት ነው? ማለት ማንኛውም አካል unilateral የሆነ ceasefire ሊያደርግ አይችልም። Unilateral ceasefire እኮ ትግራይ ክልል እኮ ጦርነት አላስቆም። መንግስት ስንት ጊዜ ነበረ የተናጠል የተኩስ አቁም ሲያውጅ የነበረው? የጽሞና ጊዜ የምናምን ጊዜ እያለ 72 ሰዓት 28 ሰዓት ሲሰጥ የነበረው ጦርነቱን አቆመው። ጦርነቱን ያቆመው ሁለቱም አካላት በደረሰባቸው diplomatic and internal political ጫና ወደ ጠረጴዛ መቀመጥ ሲችሉ ነው። ስለዚህ አቶ ጀዋር የሚጠበቅባቸው መንግስት ላይ ጫና መፍጠር ብቻ አይደለም። እሳቸው እንዳሉት እኔም በምረዳው ልክ በኦላ ቤት ስማቸው በጥሩ የሚነሳ ሰው አይደሉም አቶ ጀዋር። Maybe ከኦላ ጋር ያለኝን ግንኙነት የበለጠ ያሻክረዋል ብሎ ካላሰቡ በስተቀር በኦሮሚያ ክልል ውስጥ በኦሮሞ ሕዝብ ላይ እየደረሰ ወይም ደግሞ በኦሮሚያ ሕዝብ ላይ እየደረሰ ያለው ሰቆቃ እንዲያበቃ መንግስትንም ታጣቂ ቡድኑንም ጫና ውስጥ መክተት ያስፈልጋል። ከህዝብም ለመነጠል መሞከር ያስፈልጋል። መንግስት ለእያንዳንዱ ለሚያደርጋት የሰላም ጥሪ እውቅናና ድጋፍ መስጠት ያስፈልጋል። ጠቅላይ ሚኒስትሩ ባለፉት 2ና 3 ወራት ብቻ በተገኙባቸው መድረኮች የፖለቲካ ድርድሮችን በሰላማዊ መንገድ ጦርነቱን ለመቋጨት መንግስታቸው ዝግጁ መሆኑን ሳይናገሩ የወረዱበት መድረክ የለም። ስለዚህ ይሄንን walk the talk እንደሚባለው ወደ መሬት እናውርደው፣ የምንናገረውን ቆሞ የሚሄድ እውነት እናድርገው። የትኛው የአማጺ ቡድን ነው? የትኛው የታጣቂ ቡድን ነው? ጃልመሮ ነው ወይ ዘመነ ነው? በአደባባይ ወጥቶ ጠቅላይ ሚኒስትሩ ኑ በሰላም በውይይት በፖለቲካ ውይይት ችግሮቻችንን እንፍታ ሲሉ በአደባባይ ወጥቶ እኛም ችግሮቻችንን በፖለቲካ ውይይት ለመፍታት ፈቃደኞች ነን ያል አንድ አለ ካዛዦች?
የለም።
እሳቸው ባሉ ማግስት እየመጣ እያሸነፍኩ ስለሆነ ነው፣ ይህን ቦታ ስለያዝኩባቸው ነው፣ ይህን ስለማረኩ ነው፣ ይህን ሰራዊት ስለበተንኩ ነው፣ ይህን ስለገደልኩ ነው፣ ድሮን ስላገኘው ነው፣ ጸረ ድሮን ስለታጠቅኩ ነው። እንደዚህ ሲባል አይደለም የነበረው።
አዎ፣ አቶ ዘመነ ካሴ እንደውም 4 ኪሎን ካስረከቡን መደራደር እንችላለን፣ ምክንያቱም እኛ ለጽድቅ ሳይሆን ለስልጣን ነው የምንዋጋው ብለዋል። ቃል በቃል ቪዲዮቸውም አለ።
የሚዋጉት ለስልጣን እንደሆነ እናውቃለን። ለጽድቅ እንደማይዋጉ እናውቃለን። ለስልጣን መዋጋቱ ግን ህዝብን ዋጋ እያስከፈለ ነው። በሰላማዊ መንገድ ወደ ስልጣን መምጣት ትችላላችሁ፣ ከመንግስት የሚጠበቁ ነገሮች አሉ ብለን አንስተናል። ይሄንን ማድበስበስ አያስፈልግም። ለአቶ ጀዋር ይሄንን ማድበስበስ አያስፈልግም። ሀቅን በማድበስበስ የትም ቦታ አንደርስም። ችግሩ እንዳይፈታ ከማወሳሰብ የዘለለ ፋይዳም የለውም። የምክክር ኮሚሽኑ ላይ ግን ሙሉ ለሙሉ መስማማባቸው ነገሮች ናቸው በአብዛኛው ያነሷቸው። ይሄ ሀገር የምክክር ኮሚሽኑ ከተቋቋመበት ጊዜ ጀምሮ እየሰራ ያለው ስራ ትክክል አይደለም ብዬ ነው የማምነው። ችግሩን ይፈታል ብዬም አላምንም በዚህ መንገድ። ምክንያቱም political bargain ያስፈልጋል። Political bargain ማለት እታች ያለው ገበሬው ጋር ወርደሽ from the root ብሔራዊ ምክክር የሚባል ምናምን እየመሰረተሽ ስለመጣሽ አይደለም። እዚህ ሀገር ውስጥ ያለው ችግር ህዝቡ ጋር ነው ወይስ ፖለቲከኛው ጋር ነው ብሎ ራስን መጠየቅ ይፈልጋል። Then መጀመሪያ ፖለቲከኞች ውስጥ አንድ አዳራሽ አይሞሉም እኮ። ይሄን ሀገር እኮ influential የሚባሉ ፖለቲከኞች አንድ አዳራሽ አይሞሉም። አንድ መለስተኛ አዲስ አበባ ውስጥ ያለ አንድ መለስተኛ አዳራሽ አይሞሉም። እነዚህን ፖለቲከኞች በአንድ አዳራሽ ውስጥ አሰባስቦ ማነጋገርና ማቀራረብ፣ የፖለቲካ ልዩነቶችን በሰላማዊ መንገድ ሊፈቱ የሚችሉባቸውን የፖለቲካ ምህዳሮች መስፋት የሚችሉበትን መንገድ መፍጠር ላይ መነጋገር አለበት። መጀመሪያ that's what we call it political bargain መካሄድ አለበት። ልዩነቶች እንዲጠፉ አይደለም። አቶ ጀዋር አሁን ለምሳሌ በዚህም interview ውስጥ ችግሩ የፖለቲካ ልዩነቶች መፈታት አለባቸው ይላል። የፖለቲካ ልዩነቶች መኖር አለባቸው፣ መቀጠል አለባቸው። ግን እነዚህ የፖለቲካ ልዩነቶች የሚንጸባረቁበትን የፖለቲካ ምህዳር ማስፋት አለብን። የህግ ማሻሻያዎች የሚያስፈልጉ ከሆነ የተለያዩ መንገዶች። ስለዚህ political community ው ተሰባስቦ መነጋገር ባልቻለበት ሀገር from the grassroot ተነስተሽ ብሔራዊ ምክክር ብትይ አያዋጣም። ለምሳሌ ለምንድነው የፖለቲካ ፓርቲዎች በተደጋጋሚ ጊዜ boycott እያደረጉት ያሉት? ለምንድነው ብሔራዊ ምክክር ኮሚሽኑ አልተስማማንበትም እያሉ ያሉት? ምንድነውስ መፍትሄው? እኛ የመጀመሪያ ሀገር አይደለንም። ብሔራዊ ምክክር ስናደርግ ብዙ ሀገሮች ብሔራዊ ምክክር አድርገዋል።
ለምሳሌ ከጦርነቱ በኋላ ኢራቅ አድርጋ ታውቃለች፣ ኮንጎ ውስጥ ተካሂዶ ያውቃል። የተለያዩ አፍሪካ ሀገሮችም የአውሮፓም የአሜሪካም ሀገሮች አድርገዋል እንደዚህ አይነት ብሔራዊ ምክክሮችን። እነሱ ጋር success story ብቻ አይደለም ያለው፣ ውድቀትም አለ። ስለዚህ ይህንን በደንብ review ማድረግ ይፈልጋል። ጊዜ ወስዶ ማሰብ ያስፈልጋል። በአመሰራረቱ ላይ የሁሉም consensus ያስፈልጋል። የሁሉም political actors፣ political parties፣ political organizations የሆኑ ሰዎች ተሰብስበው ምን አይነት ብሔራዊ ኮሚሽን እናቋቁም፣ እነማን እዚህ ውስጥ ይካተቱ፣ መንግስት የብሔራዊ ኮሚሽኑን በማቋቋም ህዝብ ወጥቶ ሰው እንዲጠቁም አመቻችቶ ነበር። ህዝቡ ከሚጠቁም ፖለቲከኞቹ consensus ላይ ለምን አልደረሱባቸውም? በነዛ ሰዎች ላይ በብሔራዊ ኮሚሽኑ አመሰራረት ላይ ካልተግባባሽ ብሔራዊ ኮሚሽኑ በሚሄደው መንገድም አትስማሚ፣ ብሔራዊ ኮሚሽኑ ይዞት በሚመጣ ውሳኔ ሀሳብም አትስማሚ። ስለዚህ መጀመሪያ ላይ መስማማት ያለበት political community ው፣ ምክንያቱም ህዝብም ይሁን ማንም ይሁን የሚፈጽመውን እኮ ተቀብሎ የሚያስፈጽመው እኮ political ፓርቲዎች ናቸው። እነዚህ ፖለቲካ ፓርቲዎች በብሔራዊ ኮሚሽኑ አመሰራረት ላይ መግባባት ላይ መድረስ ይቻላል። ምንድን ነው የኦፌኮ ፍላጎት ምንድን ነው? የኦነግ ፍላጎት ምንድን ነው? ሌሎች ይህንን ብሔራዊ መግባባት boycott ያደረጉ የሚባሉት ኃይሎች ፍላጎት ምንድን ነው? Political influential የሚባሉ ሰዎች ፍላጎት ምንድን ነው? ይሄ እነዚህን ፍላጎቶች ማቀራረብ አይቻልም? በሚሊዮን ወደሚቆጠረው ህዝብ ከመውረድ በፊት በመቶዎች ወደሚቆጠሩ ፖለቲከኞች ሰብስቦ ማነጋገር አይቀልም?
አንዳንድ የመንግስት ሰዎች የብሔራዊ ምክክር ኮሚሽኑ ላይ ኑና ተሳተፉ ሲባሉ እምቢ ያሉ ፖለቲከኞች ትላንትና ህገ መንግስቱ ሲጸድቅ አልነበርኩም እንደተባለው ነገም እኔ ብሔራዊ ምክክር ኮሚሽኑ ላይ አልተሳተፍኩም በሚል የማጣጣል ስራ ከመስራት የዘለለ ሚና እየተጫወቱ አይደለም የሚል ወቀሳ ያቀርቡ ነበረ፣ በተለይ የመጀመሪያዎቹ አካባቢ ላይ።
ግን ዋናው መሰረታዊው ነገር they have a point እኮ አላቸው እነዚህ ሰዎች። ዝም ብሎ ከመሬት ተነስቶ እኮ አንሳተፍም አላሉ። ለመወያየት እኮ ቅድም እንዳልኩሽ እኮ እኔና አንቺ ለመወያየት እኮ at least የመሳሪያ ድምፅ ማጥፋት አለብን። At least በሚያወያየን በሚሸመግለን እኮ ሰው እኮ መስማማት አለብን። ስለዚህ አንደኛው የመጀመሪያው ነገር ብሔራዊ ኮሚሽኑ ሲዋቀር እዚህ ኮሚሽን ውስጥ የሚካተቱ ሰዎች ላይ መስማማት አለብሽ። ይሄ ኮሚሽን የሚወስነውን ውሳኔ ተቀብሎ ለማስፈጸም የመጀመሪያ solution ነው። Unilaterally መንግስት ሊወስናቸው የሚችሉ ነገሮች ሊኖሩ ይችላሉ። ግን ብሔራዊ መግባባት not one of it። ከነዚህ ውስጥ በተናጥል መንግስት ሊወስንባቸው አቋም ሊወስድባቸው ከሚገቡ ነገሮች ብሔራዊ ኮሚሽኑ አንዱ አይደለም። በቡድን በጋራ መንግስት እንደ መንግስት ሊያደርግ የሚችላቸው ነገሮች ያደርጋል። ብልጽግና ፓርቲ ግን እንደ ማንኛውም ፓርቲ በዚህ ውስጥ ቁጭ ብሎ መነጋገር አለበት። እንደ ፓርቲ ኦፌኮ የሚፈልገው ነገር፣ ኦነግ የሚፈልገው ነገር፣ አብን የሚፈልገው ነገር፣ ኢዜማ የሚፈልገው ነገር፣ እነ ኢዴፓ የሚፈልጉት ነገር ሁሉም ፓርቲዎች ቁጭ ብለው ተነጋግረው ቅድም እንዳልኩት በጣም የሚያቃጥለው የዚህን ሀገር ችግር ለመፍታት አንድ መለስተኛ አዳራሽ አይሞሉም። Politically influential የምንላቸው ሰዎች including rebel እየመሩ ያሉት ወይም ደግሞ አማጺ ቡድን እየመሩ ያሉትም ይሳተፉ እንኳን ቢባል አንድ አዳራሽ አንሞላም፣ መለስተኛ አዳራሽ አይሞላም። ይህን መለስተኛ አዳራሽ የማይሞላ political community ሰብስቦ ማናገር ያልቻለ እንዴት አድርጎ ነው በሚሊዮን የሚቆጠሩ ሰዎችን? የ political know-how ውስንነት እኮ አለ። ችግሩ ሰፊው ህዝብ ጋር እኮ ልዩነቱ እኮ ሰፊ አይደለም። የቱን ውጥረት ነው የምታወራጊው ህዝብ ጋር ወርደሽ? እዚህ ሀገር ውስጥ ያለው ችግር ፖለቲካዊ ነው። እዚህ ሀገር ውስጥ የሚያስፈልገው መፍትሄ ፖለቲካዊ ነው። ስለዚህ ፖለቲካዊ ችግርን ፖለቲካዊ መፍትሄ የምትፈልጊ ከሆነ ደግሞ political community ው ጋር መሄድ ይፈልጋል። በራችንን ዘግተን ግማሽ አዳራሽም ሆነ አንድ አዳራሽ መለስተኛውን አዳራሽ ውስጥ ቁጭ ብሎ አመትም ፈጁ፣ ወርም ፈጁ፣ ቀንም ፈጁ፣ ሰዓትም ፈጁ ቁጭ ብሎ መነጋገር ይቻላል። ከዛ በኋላ የጋራ መግባባት የተደረሰበት ብሔራዊ ምክክር ኮሚሽን ታቋቁሚያለሽ። ያ ብሔራዊ ኮሚሽን ይዞት የሚመጣው result እነዚህ የመሰረቱት ሁሉ ላይ ተቀብሎ የማስፈጸም ግዴታ ይወድቅባቸዋል።
ይሄ ሁኔታ መንግስት እሺ ስላለ ብቻ ይሆናል? የሌሎቹ ፈቃደኝነት አይጠየቅም? ምክንያቱም አብዛኞቹ ራሳቸውን ያገለሉበት መንገድ እስኪፈታ ድረስ ወደዚህ ላለመምጣት ሲናገሩ ሰምተናል።
ምክንያቱም already ወደዚህ የሚባለው ነገር ላይ እዚህ ወደዚህ የምትይው ነገር ላይ እኮ ነው እኮ መነጋገር ያለብሽ። ምክንያቱም አሁን ለምሳሌ አንቺ ሁሉን ነገሩን ቤቱን በምትፈልጊው መንገድ ሰርተሽው ኑና ግቡና ኑሩ ልትይ አትችይም። እንዴት እንደምንኖር ኑና እንነጋገር ልትይ አትችይም። If you are genuine ቤቱን እንዴት እንስራው መጀመሪያ በሚለው ላይ መነጋገር ያስፈልጋል። ስለዚህ መንግስት unilaterally ማድረግ የነበረበት አንደኛው ነገር ኑና ብሔራዊ ምክክር ያስፈልገናል፣ national dialogue ያስፈልገናል፣ consensus ያስፈልገናል፣ የፖለቲካ ችግሮች አሉብን፣ እነዚህ ችግሮቻችን political መፍትሄ ይፈልጋሉ። ኑ ቁጭ ብለን ይሄንን ሊያወያየን የሚችል ሊያመካክረን የሚችል ኮሚሽን ወይም ኮሚሲዮን እናቋቁም ብሎ ሊጠራ ይገባ ነበር። ይሄ የመንግስት ኃላፊነት ነው። ይሄንን አላደረገም። ሁለተኛው part ኡ ደግሞ መንግስት ያላደረገው የ political community ውን ሰብስቦ ቁጭ ብሎ በሀገሪቷ ችግር ላይ መምከር ነበረበት። የፖለቲካ ልዩነቶች፣ የ political grievances እንዴት መፈታት ይችላሉ የሚለውን ቁጭ ብሎ መነጋገር ነበረበት። በተሳሳተ መንገድ ላይ እየሄድክ እንደሆንክ ባወቅክ ቁጥር ቶሎ ተመለስ፣ ምክንያቱም ረጅም ርቀት በሄድክ ቁጥር የመመለሻ ገንዘቡ ይጨምርብሃል እንደሚባለው በተሳሳተ ጎዳና ላይ መሆናችንን ካወቅን አሁንም ለመመለስ አልረፈደም። ይሄ መሸነፍ አይደለም። ይሄ amicable የሆነ solution ላይ ለመድረስ፣ ገዢ የሆነ solution ላይ ለመድረስ አሳታፊ የሆነ መንገድ፣ አካታች የሆነ መንገድ መከተል ስላለብን ነው። ለትምህርት የምንጠቀምባቸው motto ዎች እኮ አሉ አይደለም? ማንም ሰው ከትምህርት መቅረት የለበትም የምንለው motto አለ። ከብሔራዊ ምክክሩ ማንም ሰው መቅረት የለበትም። ለአንድ ፓርቲም ቢሆን ወደኋላ መመለስ ካስፈለገ መመለስ አለብን። ምክንያቱም ጥለን በመሄድ ለምሳሌ ያኔ በሽግግሩ ጊዜ ላይ ህገ መንግስቱ ላይ ሪፈረንደም ሲደረግ አልተካተትንም፣ አልተወያየንም፣ እንደ ፓርቲ አልተወከልንም ምናምን የሚሉ ማህበረሰቦች አሉ። እነዛን ሰዎች ለማካተት ምን ያህል farther ተሄዷል የሚለው ነው እኮ ዛሬ የሚያጠያይቀን፣ ዛሬ የሚያጨቃጭቀን። ስለዚህ ጊዜ ወስዶ ቁጭ ብሎ አይቶ መክሮ ከሚመለከተው አካል ጋር ተነጋግሮ ብሔራዊ ኮሚሽን ይዞ ከዛ ወደ ህዝብ መውረድ ይቻላል። ይህንን ለማድረግ ደግሞ ለእኔ ዛሬም አልረፈደም፣ ነገም አልረፈደም። ግን the cost every day በየሄድን ቁጥር የምናባክናቸው ጊዜዎች የመመለሻ መንገዱን እያራቁብን፣ የመመለሻ ወጪውን እያራቁብን ነው የሚመጡት። መመለሳችን ግን አይቀርም። To the day one, to square one መመለሳችን አይቀርም።
ጥሩ፣ እንግዲህ እስቲ እያጠቃለልን እንሂድና አንድ ሁለት ጥያቄዎችን እናንሳ። አቶ ጀዋር እንግዲህ ከዚህ ቀደም ሌላ የፖለቲካ ርዕዮት የሚያራምዱ ሰዎች የሚያነሷቸውና በብዙም የሚያስወቅሳቸውን ነገር እሳቸው አንስተውታል። እሳቸው እንግዲህ በብስለት ነው የሚታወቁት የነበረው በብዙ ነገር። እዚህ ጋር ግን ምናልባት በእኔ ምልከታም በሌሎችም ደግሞ የደረሰባቸው ወቀሳ አለ። በተለይ ደግሞ ከታጣቂ ኃይሎች ጋር አያይዘው አጠቃላይ ሀገሪቱ ውስጥ ያሉ የታጣቂ ኃይሎችን፣ በተለይ ደግሞ በአማራና በኦሮሚያ ክልል የሚንቀሳቀሱ ኃይሎች፣ ጫካ ያለው ኃይል የመንግስትን ኃይል ይበልጣል ይላሉ አቶ ጀዋር መሐመድ። እንግዲህ አማራ ክልልም ከመንግስት እጅ ወጥተዋል። የኦሮሚያም ክልል ትላንትና አስረስ ሲሉ እንደነበረው ከዋና ጎዳና ውጪ ሌላው መንግስት እጅ የለም የሚል ነገር አንስተዋል። እንግዲህ ሁለቱ ክልሎች ደግሞ ሀገሪቱ ውስጥ ትልቅ የሚባሉ ክልሎች፣ ትልቅ ህዝብ የያዙ ክልሎች ናቸው። የዶክተር አብይ አህመድ መንግስት እነዚህን ክልሎች እጁ ላይ ከሌለ እንዴትስ ስልጣን ላይ ሊቆይ ቻለ? ምክንያቱም እነዚህ ሁለቱ ህዝቦች ሰፊ ናቸው፣ ብዙ ናቸው። እንደሚባለው ሁል ጊዜ አማራ ክልልም 90% ይዘናል ይላል ፋኖ። ኦሮሚያ ክልል ያው ብዙም ኦላዎች እየወጡ እንደዚህ ነው እንደዚህ ነው የሚል የሚዲያ እንትኑ ላይ ባይኖሩም እሳቸው እንዳሉት ግን ከገጠሩ ጎዳና ላይ ነው እንጂ መንግስት ሙሉ ለሙሉ ከእጁ ወጥቷል የሚል ነገር ያነሳሉ። ታዲያ እሳቸው የሚሏቸው ዶክተር አብይ እንዴት ይህንን ሀገር እስካሁን ድረስ ለመምራት በቁ? ታዲያ ሁለቱ ክልሎች ከእጃቸው ከወጡ፣ ጫካ ያለው ኃይል የመንግስትን ኃይል ከበለጠ እሳቸውን ማን ስልጣን ላይ ያቆያቸው?
ለእኔ አንዳንድ እንትኖች random random የሚመስሉ number ኦች አሉ። ለምሳሌ ይመስለኛል የዛሬ የተወሰነ ወራት በፊት አንድ ሪፖርት ላይ ይህን ቁጥር አንብቤያለሁ። 70% የሀገሪቷን ቆዳ ስፋት የሚሸፍን መሬት ከጠቅላይ ሚኒስትሩ እጅ ላይ የለም፣ ወይም ደግሞ በጠቅላይ ሚኒስትሩ አስተዳደር እጅ ላይ የለም፣ ወይም ደግሞ የጠቅላይ ሚኒስትሩ አስተዳደር ቁጥጥር የሚያደርግበት ሁኔታ የለውም የሚል ነገር በሆነ ሪፖርት ላይ አንብቤያለሁ። እና የምቃረንባቸውን point ኦች አሉ ከምላቸው አንደኛው ለምሳሌ ታጣቂ ኃይሎቹ በዚህ ደረጃ influence እንዳላቸው አድርጎ ማቅረብን በራሱ የተሳሳተ ነው። Influence ብዙ እሳቸው በሚሉት ደረጃ የለም። ለምሳሌ መንግስት ማዳበሪያ ለማከፋፈል መንግስት ማዳበሪያ አድርሶ ታጣቂዎች ከመንግስት ላይ ወስዶ ለህብረተሰቡ የሚያከፋፍሉበት ሁኔታ አለ። ማዳበሪያ እንኳን እንደዛ ነው የሚሰራጨው እንጂ መንግስት ገበሬው ጋር direct ደርሶ ማዳበሪያ እንኳን ማሰራጨት የሚችልበት ሁኔታ የለም ይላሉ። Which is a clear ስህተት፣ ውሸት። ምክንያቱም ውሸት ስለሆነ ውሸት ነው። ምንም ይሄ for political correctness ወይም ደግሞ for personal psychology ብለን የምናድበሰብሰው ነገር የለም። ይሄ ውሸት ነው። ታጣቂ ኃይሉ ማዳበሪያ ለገበሬው እንዳይሰራጭ እንቅፋት አልሆንም ግን ማለት አይደለም። በመከላከያ እየታጀበም ቢሆን መንግስት ማዳበሪያን ለማህበረሰቡ የማከፋፈል ስራዎችን ሰርቷል። በአብዛኛው የአማራ ክልል banking service ኦች ይሰጣሉ፣ የባንክ አገልግሎቶች። እነዚህ የባንክ አገልግሎቶች የሚሰጠው መንግስት ነው። እነዚህ አገልግሎቶች በነፃነት እየተሰጡ ባለበት ሁኔታ በአማራ ክልል ውስጥ በየትኛውም የአማራ ክልል ውስጥ የአየር ትራንስፖርት በዘላቂነት ተቋርጦ አያውቅም። በኦሮሚያ ክልል ለዛውም በተወሰነ ደረጃ እስከ ቅርብ ጊዜ ድረስ ወለጋ አካባቢ ያሉ ኤርፖርቶች አገልግሎት አቋርጦ ነበረ። ከሆነ ጊዜ በኋላ እንደጀመሩ አውቃለሁ። እነዚህ መሬት ላይ ያሉ facts እያሉ ዝም ብሎ ማንም ለራሱ political ፍላጎት ሲል ያስቀመጣቸውን ቁጥሮች ይዞ መሮጥ ተገቢ አይደለም። ብዙ ታጣቂ አለ እዚህ ሀገር ላይ፣ I agree፣ በጣም በጣም ብዙ ታጣቂ አለ። እነዚህ ታጣቂዎች ከመንግስት ጋር እያደረጉ ባለው ጦርነት ምክንያት መንግስት በቀጥታ የማያስተዳድራቸው መሬቶች አሉ። ማለት መንግስት በቀጥታ ማለት መንግስት መደበኛ የሆነ አገልግሎቶቹን በነፃነት ማቅረብ የማይችልባቸው የጦርነት ቀጠና ስለሆኑ፣ ጦርነት እየተካሄደባቸው የሆኑ ቦታዎች ስለሆኑ፣ ሙሉ ለሙሉ አሁን ለምሳሌ 70% መሬት ከመንግስት ቁጥጥር ውጭ ነው ሲባል በመንግስትን በሚዋጋው ኃይል ቁጥጥር ስር ነው ማለት አይደለም። መንግስት at normal circumstance ሊያደርጋቸው የሚችሉ ነገሮችን ማድረግ የማይችልባቸው ሁኔታዎች አሉ ማለት ነው። እነዛ አካባቢዎች ላይ ግን 70% ማለት ምንድን ነው? የሀገሪቷ ቆዳ ስፋት 70% ከመንግስት ቁጥጥር ውጭ ነው ሲባል በየትኛው ስታቲስቲክስ አማራና ኦሮሚያ ሙሉ ለሙሉ ቢደመሩ 70% የኢትዮጵያን ቆዳ ስፋት ይሸፍናሉ? ምንድን ነው እንትኑ? ለምሳሌ በብዙ መንገድ እሳቸው የሚያቀርቧቸው ቁጥሮች ቅድም እንዳልኩት ነው፣ politically group እያሰባሰቡ ስለሆነ አዲስ political community ወይ የራሳቸው የሆነ political community ይዘው ለመምጣት እየሞከሩ እንደሆነ እሱ መጥፎ ነው እያልኩ ግን አይደለም። ስለዚህ የግድ ለእነዚህ ሰዎች signal መስጠት አለባቸው። ለምሳሌ በአማራ ክልል ይላሉ በዚሁ interview ላይ ባለፈው ሳምንት አንድም የትራንስፖርት መኪና ዝር ያላለበት ሁኔታ ተፈጥሯል አሉ። መሬት ላይ ያለው እውነታ እሱ ነው። የሆነውም ጎጃም ነው የተባለው እሳቸው በሚሉ ልክ አልነበረም። ለምሳሌ አሁን በቅርብ ከሰልፉ ጋር ተያይዞ ነው ሸዋ አካባቢ ላይ ያለው ፋኖ እንደዚህ አይነት ትዕዛዝ ያስተላለፈው እንጂ ሸዋ ላይ ያ ነገር አልነበረም። ጎንደር እንደዛ አልነበረም። ወሎ እንደዛ አልነበረም። ይሄንን እንትን አድርገሽ ከመሬት ላይ ተነስተሽ ዝም ብለሽ ወደ አንቺ political community እንዲመጡ የምትፈልጊያቸውን ሰዎች signal ለማድረግ ምንም አንድ መኪና ማድረግ ይሄ ውሸት ነው። ያልተሳካ የስራ ማቆም የትራንስፖርት እቀባ ነበር። አልተሳካም። ስላልተሳካ አንስተናል ብሏል እነዛ ሰዎች። ይሄንን ዝም ብሎ ከመሬት ተነስቶ በጣም የተሳካ መኪና ዝር የማይልበት ሁኔታ ተፈጥሮ ነበር ብለሽ ልትይ አትችይም። ዓላማው ግልጽ ቢሆንም ይገባኛል። ምክንያቱም ቅድም እንዳልኩት ነው፣ እሳቸው ከጠቅላይ ሚኒስትሩ መንግስት ጋር ተገዳዳሪ የሆነ political community ይዞ ለመምጣት ከጠቅላይ ሚኒስትሩ በተቃራኒ የቆሙ ሰዎችን በተለያየ መንገድ ወደ ራሳቸው መሳብ ስላለባቸው እንደነዚህ አይነት የውሸት ሪፖርቶችን ተቀብለው ወደ ሚዲያው ይዘውት መጥተዋል እንጂ ጦርነቶች እየተካሄዱ ነው። ትንሽ የማይባል ቁጥር ያላቸው ታጣቂዎች ሀገሪቷ ውስጥ አሉ። ግን በሚባለው ደረጃ መንግስት influence ኡን አጥቷል ብዬ ግን አላምንም። መንግስት እሳቸው በሚሉት ደረጃ ደካማም አይደለም። እሳቸው በሚሉት ደረጃ በጣም የደከመ ለመውደቅ አንድ ሐሙስ የቀረው እንደሚባለው ፋኖች እንደሚሉት አድርጎ መሳል ስህተት ነው። መንግስት ሙሉ ለሙሉ ጠንካራ ነው ማለት ባይቻልም ከሚታገሉት ኃይሎች በተሻለ ግን ጠንካራ ነው ብዬ ነው የማስበው።
ጥሩ። ከማጠቃለሌ በፊት አንድ ነጥብ፣ ባለፈው አቶ ጀዋር መሐመድ የአንካራውን ስምምነት በተመለከተ የጻፏቸው ነጥቦች ነበሩ። አብዛኞቹ ልክ እንዳልነበሩ እኛም በፕሮግራማችን በሰፊው አንስተናል። ስህተታቸው የቱ ጋር እንደሆነ በዝርዝር አስቀምጠን አልፈናል። ዛሬም ያንን ስህተት ደግሞታል በዚህ ፕሮግራም ላይ። የኢትዮጵያ መንግስት እንግዲህ በውጭ ሀገር ያለውን ዲፕሎማሲያዊ ታማኝነት አጥቷል። እነዚህ ዙሪያችን ላይ ያሉ ጎረቤት ሀገራት ወደኛ እየሮጡ ከኛ የፈለጋችሁትን ውሰዱ እያሉ አይ በጉልበት ነው ማደርገው ብለው አብይ ሂዶ ሶማሊላንድ ያን በማድረጉ አንካራ ላይ እጅ ሰጥተዋል የሚል ነገር ድጋሚ አንስተዋል። ምናልባት ከዚህኛው ቃለ መጠይቃቸው ጋር በእርግጥ አጠር ያለች ነገር ነው ያነሱት። ይሄንኑ ነው የደገሙት። ዛሬም ይሄን ስህተት አላስተካከሉም የምትለው ነገር ካለ እናጠቃለን።
ከዚህ interview ጋር መነሳት የነበረበት ከኢኮኖሚ ጋር አያይዘው ያነሷቸው ነገሮች አሉ። ግን maybe በቀጣይ ከአሃዱ ቴሌቪዥን ወይ አሃዱ ሬዲዮ ጋር ባላቸው interview በሰፊው በ direct ቀጥታ ጥያቄው ሀገሪቷ ስላለችበት የኢኮኖሚ ሁኔታ direct ጥያቄ already ሲቀርብላቸው ስለሰማሁኝ maybe እዛ ላይ ማብራሪያ ሲሰጡ አንድ ላይ ጨምቀን ማቅረብ እንችላለን። ግን አንቺ ወደ አነሳሽው ከመምጣቴ በፊት በአጭሩ ከኢኮኖሚ ጋር አያይዘው ያቀረቧቸው ነገሮች ኢኮኖሚውን በደንብ understand እንደሚያደርግ ሰው አቶ ጀዋር የኢኮኖሚ እውቀታቸው ውስን እንደሆነ፣ የኢኮኖሚ መረዳታቸው ውስን እንደሆነ ነው ያየሁበት። ለምሳሌ ከሽንኩርት ጋር አያይዘው ሽንኩርት ከታንዛኒያ መጥቷል። ከታንዛኒያ ደግሞ የመጣበት ምክንያት በአዋሽ አካባቢ ሽንኩርት አምራች የነበረው ገበሬ በጦርነት ምክንያት ግብርና በማቋረጡ ነው። ስለዚህ በጦርነቱ ምክንያት ኦሮሚያ ውስጥ ግብርና ቆሟል፣ አማራ ውስጥ ግብርና ቆሟል ይላሉ። የዚህ መንግስት ትልቁ achievement ከተባለ በጦርነት ውስጥም ሆኖ በግብርናው ዘርፍ ላይ ከፍተኛ revolution በሚባል ደረጃ ግብርናው ላይ የወሰዷቸው እርምጃዎች ናቸው። ይህን መንግስት በጣም በከፍተኛ ደረጃ ሊያስመሰግኑት የሚገቡ ነገሮች አሉ ከተባለ Green Legacy ላይ እየሰራ ያለው፣ ግብርናው ላይ እየሰራ ያለው፣ digitalization ላይ እየሰራ ያለው፣ national ID ላይ እየሰራ ያለው፣ opening up ላይ ኢኮኖሚውን open up ለማድረግ እየተሰራ ያሉ ነገሮች፣ እነዚህ ሁሉ ነገሮች ይህን መንግስት የሚያስመሰግኑ ነገሮች ናቸው። እሳቸው እንዳሉት በጦርነት ምክንያት እዚህ መቂ ቦታ ስለጠቀሱ መቂ አዋሽ ወንዝ ተከትሎ መቂ፣ ዝዋይ፣ ቆቃ አካባቢ የነበሩ ገበሬዎች በጦርነት ምክንያት ስላቋረጡ ነው ማለት ስህተት ነው። በሁለት ምክንያት ነው። አንደኛው shift on production የሚባል አለ በ agriculture ውስጥ። ማለት ከዚህ በፊት ሽንኩርት ይተክሉ የነበሩ ሰዎች በውድም ይሁን በግድ አዋጥቷቸውም ይሁን በተለያየ ምክንያት ወደ ሌላ commodities specially ወደ በጋ ስንዴዎች ፕሮጀክት ውስጥ እየገቡ ስለነበረ በመስኖ ሽንኩርትና ቲማቲም ያመርቱ የነበሩ ገበሬዎች ሽንኩርትና ቲማቲሙን ትተው ወደ ስንዴ ምርት መሬቱን እያስገቡት ስለነበረ፣ ታችኛው አካባቢ ላይ በተለያየ ምክንያት ሽንኩርት እየተመረተ ስላልሆነ፣ ግን ግብርናው ስለቆመ አይደለም። የስኳር ፋብሪካዎች የቆሙት spare part መግዣ ገንዘብ ስለጠፋ ነው። ምክንያቱም ገንዘቡ ፓርክና ሪዞርቶችና palace እየተገነባበትም ስለሆነ ይላሉ። እና maybe በሰፊው ኢኮኖሚው ላይ በሚቀጥለው interview ዋቸው ላይ maybe ኢኮኖሚው ላይ ያላቸውን እንትን አንስተን እንወያያለን። ወደ ወደቡ ስንመጣ ግን ለእኔ አቶ ጀዋር መቀበል ያልፈለጉት ነገር አንድ እውነታ አለ። የኢትዮጵያ የባህር በር ጥያቄ በጉልበት አደርገዋለሁ አላሉም ጠቅላይ ሚኒስትሩ። የሶማሊያ ሀገር መሪዎች maybe አማርኛ ስለማይሰሙ ሊሆን ይችላል። ሌሎች ጎረቤቶቻችንም እንደዛ ሊሆኑ ይችላሉ። ከወደብ ጋር ተያይዞ የጦርነት ፍላጎት እንዳላቸው አልተናገሩም ጠቅላይ ሚኒስትሩ። በጉልበት አደርገዋለሁ አላሉም ጠቅላይ ሚኒስትሩ። እኛ የምንሰጣችሁ እናንተ የምትሰጡን ነገር አለ፣ by commercial arrangement እኛ ጋር ያለ የ economical asset ወይ political asset ሰተናችሁ እናንተ ደግሞ እኛ የሌለንን የባህር በር እድል ስጡን። ይሄ ሰላማዊ ጥያቄ ነው። ይሄ ትልቅ ነገር አይደለም። ከጎረቤቶቻችን ለመጠየቅ ይሄ ትልቅ ነገር አይደለም። በየትኛው በኩል የጦርነት አማራጭን ጠቅላይ ሚኒስትሩ እንዳቀረቡ አቶ ጀዋርና አቶ ጀዋር ብቻ ናቸው የሚያውቁት። ጠቅላይ ሚኒስትሩ የሰላም ጥያቄ ነው ያቀረቡት። በሰላም ነው የጠየቁት። ከሌሎቹ የተሰጠው ምላሽንም በሰላም ነው የተቀበሉት። የኤርትራ መንግስት ለምን አልሰጠኝም ስለዚህ ወራለሁ አላሉ። የሶማሊያ መንግስት ለምን አልሰጠኝም ወራለሁ አላሉ። ጅቡቲ ለምን አልሰጠችኝም ወራለሁ አላሉ። የጅቡቲ መንግስት ያንን መግለጫ ሲሰጥ ጠቅላይ ሚኒስትሩ ከጅቡቲ ጋር ያላቸውን የኢኮኖሚያዊ ግንኙነት አቋርጠው ወደ ሞምባሳ ወደ ላሙ ወደ ሆነ ሀገር የወደብ አገልግሎቱን shift ማድረግ እኮ ይቻላል። ግን ለዛ respond አልተደረገም። ሌላ አማራጭ ነው የታየው ወደ ሶማሌላንድ። ስለዚህ አቶ ጀዋር አንድ ቀጠናው ላይ ያሉ ሀገራት ለኢትዮጵያ የባህር በር ጥያቄ ቀና የሆነ መልስ አልሰጡም። ከዛ በፊትም ሰጥቶ አያውቁም። ከዛ በኋላም አልሰጡም ነበር። እነዛ ሀገራት already reconsider ማድረግ የጀመሩት ኢትዮጵያ ከሶማሌላንድ ጋር ስምምነት ውስጥ ስለገባች ነው። ስለዚህ ያንን ስምምነት በማድረጋችን አትርፈናል እንጂ አልከሰርንም። ለምሳሌ የሶማሌላንዱ ስምምነት ተቀዷል የሚሉን ሰዎች የሀርጌሳው መንግስት ይህን እኮ እያለ አይደለም። የሀርጌሳው መንግስት የስምምነቱ መቀጠልና አለመቀጠል በሁለቱ ሀገራት ስምምነት ምክንያት አይደለም። የሀርጌሳ መንግስት ነው ይሄን ያለው፣ የሶማሌላንድ መንግስት። ሁለቱ ሀገራት ስምምነት ማድረጋቸው የግል የሁለቱ ሀገራት ጉዳይ ነው። ኢትዮጵያ ከኔ ጋር ያደረገችው ስምምነትን ግን አይተነው፣ አዲስ መንግስት ስለሆነ አይተነው የሚያዋጣን ከሆነ እንቀጥላለን፣ እንሰራበታለን። የማያዋጣን ከሆነ ደግሞ እናቆመዋለን። Because it's just memorandum of understanding። ኢትዮጵያ ከሶማሊያ ጋር የገባችበት ደግሞ የአንካራ declaration ደግሞ የሚለው ኢትዮጵያ with good terms, with good faith ከሶማሊያ ጋር የባህር በር ስምምነት ላይ ልትደርስ የምትችልበትን መስመር ነው ያስቀመጠው። የቱ ጋር ነው የ diplomatic ውድቀቱ? Still ኢትዮጵያ is an anchor state። የትኛው የቀጠናው ኢኮኖሚ ነው ኢትዮጵያ ላይ dependent ያልሆነው? አሁንም ጭምር በጦርነት ውስጥ እያለንም ቢሆን እሳቸው እንደሚሉ ማለት ነው። የትኛው? ስለዚህ ለእኔ አንዳንዴ ጥሩ ፖለቲከኛ ለመሆን መሬት ላይ ያለውን እውነታ መቀበል ያስፈልጋል። ጠቅላይ ሚኒስትሩን ለመቃወም በጣም ብዙ ምክንያቶች አሉ፣ መዋሸት ሳያስፈልግ ማለት ነው። የሌሉ እውነታዎችን፣ የሌሉ facts፣ የሌሉ ቁጥሮችን አምጥተሽ ጠቅላይ ሚኒስትሩን እና መንግስታቸውን ለማንቋሸሽ ከመሮጥ ብዙ facts on the ground አሉ ጠቅላይ ሚኒስትሩ ሊወቀሱባቸው ቢገቡ እነዛን fact ኦች ወደ ፊት ለፊት ማምጣት ይቻላል። እንደ ሀገር ግን በጋራ ልንቆምላቸው የሚገቡ ነገሮች አሉ። ለምሳሌ ከዲፕሎማሲው ጋር ተያይዞ ዲፕሎማሲያችን ቢያንስ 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 ከኢህአዴግ ዲፕሎማሲ የተሻለ ነው። ምኑ ጋ ነው የወደቅነው? ምኑ ጋ ነው ያጣነው ብለን ራሳችንን መጠየቅ ከቻልን ይህን ለመረዳት ብዙ ከባድ አይመስለኝም።
ጥሩ፣ እንግዲህ በአቶ ጀዋር ቃለ መጠይቅ ውስጥ እና ጽሁፍ ውስጥ የምናያቸው ነገሮች አንዳንዴ የግል መቀያየሞችንም ያካትታሉ። አብዛኞቹ ኢትዮጵያ ውስጥ የሚንቀሳቀሱ ኃይሎች እንደምታየው ነው። አብዛኞቹ ከጠቅላይ ሚኒስትሩ ፈልጎ ያጡትን ነገር እና ከሀገር ከወጡ በኋላ እንደ ሀገር ሳይሆን ጠቅላይ ሚኒስትሩን የሚያብጠለጥሉበት መንገድ የብሔራዊ ጥቅምን አሳልፎ እስከ መስጠት የሚያደርስ ጥላቻ ላይ ነው የነበሩት። አቶ ጀዋር መሐመድም ትላንት ወንድሜ ነው ያሉትም በደምም የሚጋመዱ የአንድ ህዝብ ልጆች ናቸው እና የሀሳብ ልዩነት ሁሉ ውስጥም አለ። አብዛኞቹ ነገሮች የግል መቀያየም ያለባቸው የሚመስሉ ንግግሮችም ነበሩ። እሱን እኛ ትተናል። ነገር ግን እንደዚህ አይነት ነገሮች ደግሞ በእነሱ መካከል ያሉ መካረሮች ህዝብንም አንድ የማድረግ እድል ያጠባል የሚል በቃለ መጠይቁም ተነስቶላቸዋል። እንግዲህ እናንተም አንድ አይደላችሁም፣ እንዴት ህዝቡን አንድ ታደርጋላችሁ የሚል ነገር ተነስቶላቸው ነበረ። እንግዲህ ከአህዱ ጋር እንዳልከው ቅድም ያደረጉት ቆይታ አለ፣ በቅርብ ቀን ይለቀቃል ተብሏል። እሱን አንድ ላይ ደግሞ ጨመቅ አድርገን እዛ ላይ ምን አሉ፣ የሚጋጭ ሀሳብ አለ ወይስ በዚሁ ነው የቀጠሉት የሚለውን እናያለን። የዛሬው በዚህ ይብቃን።
በጣም ጥሩ።
ተመልካቾቻችን፣ ወቅታዊ ጉዳይ ላይ ያተኮረው የዛሬው ፕሮግራማችን ይህን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።